بسم الله الرحمن الرحيم الحمد لله وكفى وسلامه على عباده الذين اصطفى أما بعد። ያው ታዕሪፋት الضرورية የሚለውን መሰረታዊ የሆኑ ትንታኔዎች፣ የቃላት ትንታኔ ማለት ነው። እነርሱን እያየን ያለ ነው። ዛሬ የምናየው ታዕሪፍ አህሊ ሱነት ወልጀማዓ፣ አህሊ ሱና ወልጀማዓ ማለት ምን ማለት ነው? አቂዳ ማለት ምን ማለት እንደሆነ አይተናል። ሰለፍ ማለት ምን ማለት እንደሆነ አይተናል። አህሊ ሱነቲ ወልጀማዓ የሚለው ደግሞ ምን ማለት ነው? መጀመሪያ ቃሉ ማወቅ ግድ ይለናል ማለት ነው። ምናልባት እዛ ውስጥ ያሉት አህሊ ሱነት ወልጀማዓ የሚለው በውስጡ ያሉት መሰረታዊ ነጥቦች ለማወቅ ራሱ መጀመሪያ ቃሉን ማወቅ ግድ ይለናል። ሱና የሚለውን ነገር ምን ማለት እንደሆነ አይተን፣ ከዛ ደግሞ ጀማዓ ማለት ምን ማለት እንደሆነ አይተን አንድ ላይ አህሊ ሱነት ወልጀማዓ የሚለውን ጥምር የሆነ ቃላት ውጤት ላይ እንደርሳለን። السنة في اللغة፣ ሱና ማለት በቋንቋ ደረጃ ሉጋ ስንል የአረብኛን ቋንቋ ነው ሁሌም የሚፈለግበት ማለት ነው። በአረብኛ ምንድን ነው የሚፈለግበት ሱና ሲባል በቋንቋ ደረጃ ሁሌም በሁለት እይታ ነው የምናየው። በአረብኛ ቋንቋ ዝም ብሎ ማለት ነው፣ ካፊሩም ሁሉም የሚገነዘበው። እንደገና ደግሞ ከሸሪዓ አንጻር ይሄ ትርጉም ይሄ ቃል ከሸሪዓ አንጻር የሚሰጠው ትርጉም ምንድን ነው? ዝም ብሎ ደግሞ በቋንቋ ደረጃ የሚሰጠው ትርጉም ምንድን ነው የሚለውን ነው የሚያዩትና ዑለማዎች ሁልጊዜ መጀመሪያ ሉጋው ሁሉንም የሚያሳትፍ ስለሆነ በሉጋ ያለውን ቋንቋ ካዩ በኋላ፣ ትርጓሜ ካዩ በኋላ ወደ ሸሪዓው ደግሞ ያመጡታል። ሁለቱም ተዛማጅነት አላቸው፣ ይያያዛሉ። السنة في اللغة مشتقة من سن يسن። ይሄ እሽትቃቁ ነው ማለት ከስርወ ቃሉ የተወሰደበት ግንዱ ማለት ነው። መሰረታዊ ቃሉ ከዛ የተወሰደ ነው አለ። ወሰነ الأمر ማለት አንድን ነገር ግልጽ አደረገው ማለት ነው። አይ በየነሁ ግልጽ ማድረግ ማለት ነው። በያን እንደማለት ነው። ወሱነቱ ሱና ማለት አጠሪቀቱ ወሲራ መንገድ ማለት ነው። ፈለግ አንድ ነገር የምትሄድበት መስመር المشي على الخطة ማለት ነው። በመስመር ላይ መሄድ በቋንቋ ደረጃ ሱና ማለት ይሄ ነው። ومنه قول النبي صلى الله عليه وسلم ከቋንቋዊ ትርጓሜው ጋር የሚያያዘው የነብዩ መሐመድ صلى الله عليه وسلم ንግግር ነው። ምን አሉ? لتتبعن سنن من كان قبلكم شبرا بشبر وذراعا بذراع። እናንተ እኮ አሉ ኡማቸውን የእሳቸውን ተከታዮች ሙኻጠባ ሲያደርጉ ማለት ነው። አስለን ለሰሃባዎች ነው ነብዩ መሐመድ صلى الله عليه وسلم ይሄንን ሙኻጠባ ያደረጉት። ነገር ግን ሰሃባዎች ከዚህ አብዓድ ናቸው ማለት አላህ የመረጣቸው ሪሳላውን እንዲያደርሱ ያጫቸው የነበሩ ምርጥ ትውልዶች ናቸው። ግን ምንድነው ነብዩ መሐመድ صلى الله عليه وسلم እኛ ምን ያህል እንድንጠነቀቅ ወይም ደግሞ እነርሱ በዚህ መልኩ ሙኻጠባ ከተደረጉ እኛስ ምንድነን የሚለውን ከዚያ በኋላ የሚመጡትን ኡማቸውን ለማስጠንቀቅ ፈልገውበት ነው። ምን አሉ? ለተተቢዑነ ሰነነ መን ካነ ቀብለኩም ከእናንተ በፊት የነበሩትን ሰዎች ፈለጋቸውን መስመራቸውን ትከተላላችሁ አሉ። ሽብረን ቢሽብሪን ስንዝር በስንዝር፣ ወዚራዓን ቢዚራዕ ክንድ በክንድ፣ አይ ኮቴያቸውን ትከተላላችሁ፣ እነሱን ፋና ትከተላላችሁ። የተፈለገበት ሰነነ መን ካነ ቀብለኩም የሚለው አሁን የእነርሱን መንገዳቸውን ማለት እነሱ ሲሄዱበት የነበረውን መስመር ትከተላላችሁ ነው። ይሄ የነቢያዊ ንግግር ውጤት ዛሬ እያየነው ነው ያለነው በግልጽ ማለት ነው። ሙስሊሞች የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ፋና ነበር እንዲከተሉ አላህ ያዘዛቸው የነበረው ማለት ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ብሎ አላህ ሞዴል አለላችሁ መልካም የምትከተሉት የሆነ ነበር የተባለው። ግን ዛሬ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና መከተል የእሳቸውን ፈለግ መከተል ኋላ ቀርነት ተደረገ። ፋርነት ሆነና ጮሌነቱ፣ ብልጥነቱ፣ አሪፍነቱ ምን ሆነ? የካዲያኖችን፣ የአይሁዶችን፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጠላቶችን ፈለግ መከተል ሆነ። ይሄን ነግረውናል እሳቸው ትከተላላችሁ እነርሱን ብለው ማለት ነው። ሱና የሚለው ነገር ምንድነው ማለት ነው? ቋንቋዊ ትርጓሜው የሆነን መስመር መከተል የሆነን መንገድ ማውጣትና መሄድ ማለት ነው የተፈለገበት። አይ ጠሪቀተሁም في الدين والدنيا በዲንም ጉዳይ ላይ ይሁን በዱንያዊ ጉዳይ ላይ እነርሱን ትከተላላችሁ። እንዴት ነው በዲን ጉዳይ ላይ እነሱን ትከተላላችሁ ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ነዓም፣ ቀብር ማምለክ የማን ፈለግ ነው? ቀብር ማምለክ የሙስሊሞች ነው እንዴ? አይደለም። ቀብር ማምለክ የከሃዲያኖች ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት የነበሩ ህዝቦች ፈለግ ነው። ኢዘን ዛሬ እኛ ሙስሊሙ ኡማ የማንን ፈለግ ነው የተከተለው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ክብራቸው የተነካበት፣ ደማቸው የፈሰሰበት፣ አጥንታቸው የተሰበረበት፣ ጥርሳቸው የተሰበረበት ይህን ለመከላከል ነበረ ማለት ነው። طيب ምንን ለመከላከል? ለምንድን ነው ያ ሁሉ መከራና ስቃይ የደረሰው በእሳቸውና በሰሃባዎች ላይ? ከቀብር አምልኮት ለመከላከል እኮ ሌላ ነገር የለም። أيها الناس قولوا لا إله إلا الله تفلحون እኮ ከአላህ ውጭ የሚመለክ ሌላ አምላክ የለም በሉና ነጃ ትወጣላችሁ ነው ያሏቸው። አማልክቶቻቸውን አነወሩባቸው። አምልኮት የሚገባው ለአላህ ብቻ ነው። ሙታኖች አይመለኩም፣ የሙታን መንፈስ አይመለክም፣ አምልኮት ለአላህ ብቻ ነው ሲሉ ነው ምን የሆነው ቅያማ የቆመው ማለት። ለዚህ ነው ደማቸው የፈሰሰ፣ ለዚህ ነው ክብራቸው የተነካው፣ ለዚህ ነው ዋጋ የከፈሉት ሰሃባዎች في مشارق الأرض ومغاربها። ዛሬ ግን ሙስሊሞች ምንድን ነው እየሰሩ ያሉት? እስኪ ያለንበትን ህይወት እንየው። ሙስሊሞች ያሉበት ህይወት አመኢማ ይጠመጥማል፣ ኮፍያ ይለብሳል፣ ጀለቢያ ይለብስና ቀብር ጋር ሄዶ በአንብርክኮ ጠዋፍ ያደርጋል። ይሄ ማን መንገድ ነው? لا إله إلا الله። إذن في الدين ማለት በዲን ላይ የእነርሱን ፈለግ ትከተላላችሁ። ዛሬ ሙስሊሞች ቀን ያመልካሉ፣ ከቤት አይወጡም። ሮብ ነው፣ ሐሙስ ነው፣ ማክሰኞ ነው፣ ሰኞ ነው፣ ቅዳሜ ነው። ስለዚህ ቅዳሜ የከሌ ቀን ነው፣ የእሳቸው ቀን ይቆጣሉ። እኔ ከቤት አልወጣም፣ ጓሮ አልሄድም። ወደ ገጠሩ አካባቢ ብትሄዱ በተለያየ ቦታ የተለያየ ቀን ትልቅ ቦታ ተሰጥቶ ታያላችሁ። ማክሰኞ ቀን ወደ ጓሮ የሄደ ሰው ከማህበራዊ ኑሮ ይገለላል፣ አንዳንድ ቦታ ላይ ማለት ነው። ሮብ ቀን የጅላሌ ቀን ነው። በእሳቸው ቀን ስራ የሰራ ሰው ከማህበራዊ ኑሮ ይገለላል። ማን ነው የሚያገለው? ከማን? ነሳራዎች አይደሉም የሚያገሉት፣ ሙስሊሞች። እንዴት በጅላሌ ቀን ዛሬ ስራ ትሰራለህ? እንዴት ጓሮ ትወጣለህ? አይቻልም። የማን ፈለግ ነው ይሄ? የነሳራዎች ፈለግ ነው። إذن أي تتبعون سنن من كان قبلكم شبرا بشبر في الدين والدنيا ማለት ይሄን በዲን ጉዳይም ላይ የእነርሱን ፈለግ ስንዝር በስንዝር نعم سبحان إلا من رحم ربي አላህ ያዘነለት ሲቀር ዛሬ ዓለም الإسلام እንዳለ ማንን እየተከተለ ነው ያለው? በአምልኮት ዘርፍ ላይ ከሃዲያኖችን እየተከተለ ነው ያለው፣ የእነሱን ፈለግ እየተከተለ ነው ያለ ነው ማለት ነው። በዲን በዱንያ ጉዳይ ላይ حدث ولا حرج سبحان الله العظيم። نعم ምን ይመስላል? እኛ ማንን ነው እየተከተልን ያለ ነው? የሰሃባዎችን፣ የዑለማዎችን፣ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ነው ወይስ ማን? አንተ ቅድም እንዳልነው ዛሬ አለባበስህ እስላማዊ ማድረግ طيب አለባበስህ ነብያዊ ማድረግ እሳቸው የተናገሩት አይነት ልብስ መልበስ ይህ ፋርነት ነው፣ ፋርነት ነው። አራድነት፣ ጮሌነት በጣም ማሻአላህ ስልጣኔ የሰለጠነ ሰው ተምሳሌት ብለን የምናስበው ምንድነው? ዛሬ ኢማ በጂንስ ተወጣጥሮ መሄድ በ body طيب ወኢማ የሽ በሱፍ ሱፍ ከላይ ከታች ገጭ ታደርግና አንገትህን በገመድ ወጥረህ አንቀህ ከዛ الله أكبر እሱ ከዛ በኋላስ ስትናገር አረብኛ ከምትቀላቀል ይልቅ ይሄ ሰውዬ የተማረ ነው አይደለ? ማሻአላህ እሱ የተማረ ነው እንድትባል please ትላለህ። Please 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 please። ኧረ የማን ፈለግ ነው የምትከተለው? ነብዩ please ብለዋል። አቡበከር please ብለዋል። የማን ፈለግ ነው እየተከተልክ ያለው? ማንን ነው እያላክ ያለው? ውስጥ ማንን ነው? ለማን ነው ቦታ የሰጠኸው? ትልቅ ቦታ ሰጥተህ እሱን ለመምሰል እየሞከርክ ያለው ማንን ነው? ሰሃባ አቡበከርን፣ ዑመርን፣ ዑስማንን ነው? كلا يا أخي ሱብሃንአላህ ራስን አሳንሰህ እነሱን አልቀህ በአለባበስህም በአነጋገርህም በሁለንተና ማንን ነው እየመሰልክ ያለው? እነርሱን። إذن ምን አሉን? أي طريقتهم في الدين والدنيا ትከተላላችሁ ማለት ነው አሉ። وقوله صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم በተናገሩት ንግግር ላይ ምን አሉ? من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده። በእስልምና ላይ መልካም ፈለግ ያመጣ ሰው ይሄ ማለት من سن ይሄ ሐዲስ ነብዩ መሐመድ صلى الله عليه وسلم የተናገሩት ሙጥለቅ የሆነ ልቅ አድርገውት አይደለም፣ ክፍት ያኒ መዝጊያ የሌለው ክፍት ቤት አድርገውት አይደለም፣ ሸሪዓን ማለት ነው። ሰደቃ ሰዎች እንዲያወጡ ሐስ አድርገው ነብዩ መሐመድ صلى الله عليه وسلم ከዚያ ውስጥ መጀመሪያ ላይ ቶሎ ብሎ የሰጠው ሰው እሱን ተከትሎ ብዙ ሰዎች ይሄን ሰደቃ ሲሰጡ ወይም ደግሞ ያ መልካም ስራ ሲሰሩ ለዛ ሰው ነው ምን የተደረገው ይሄ ሐዲስ ነብዩ መሐመድ صلى الله عليه وسلم የተነገሩበት ማለት ነው። ወይላ ግን ሰደቃ በእስልምና በቁርአንም ይሁን በሐዲስ ምን ያለው ነገር ነው? መሰረት ያለው ነገር ነው፣ መረጃ ያለው ነገር ነው ማለት ነው። طيب إذن من سن سنة حسنة ማለት አንድ ሰው አእምሮ መልካም ነው ያለው ነገር በሙሉ ሰዎች እንዲሰሩት ያደረገ ማለት ሳይሆን በእስልምና መሰረት ኖሮት ማለት ነው። በእስልምና መሰረት ኖሮት በዚያ ነገር ላይ ቅድሚያ የሰጠ ሰው እኛ ይሄን ነገር ያስፈልጋል ብለን አሁን እዚህ ጋር ብንናገር ማለት ነው መጀመሪያ አንድ ሰው ተነስቶ ቢሰራ እሱን አይቶ የሰሩ ሰዎችን ሁሉ ምን ያደርግ አጅር ያገኛል።
ከእነርሱ ላይ ምንም ነገር ሳይቀንስ ማለት ነው። هذا الذي ይሄ ነው የተፈለገበት። ግልጽ አለ። إذن سنة حسنة አሉ ነብዩ መሐመድ፣ መልካም ፈለግ የከፈተ ሰው፣ መልካም መስመር ያሳየ ሰው ማለት ነው። وكذلك ايش من غير أن ينقص من أجورهم شيء ካሉ በኋላ ومن سن في الإسلام سنة سيئة ደግሞ መጥፎ መስመርም ደግሞ ምን ያደረገ ያሳየ ሰው ከፍቶ በዚያ መስመር ሰዎች እንዲሄዱበት ያደረገም ሰው ደግሞ ልክ የእነርሱ የሰሩት ስራ ወንጀላቸው እነርሱም እሱም ተጠያቂ ይሆንበታል ማለት ነው። አካውንት ውስጥ ይገባለታል። طيب ነገ አላህ ፊት ይጠየቅበታል። السنة في الاصطلاح ይሄ አሁን ያየነው መጀመሪያ ሱና ማለት ቋንቋዊ ትርጓሜውን ያየነው። አሁን ደግሞ በእስጢላህ በሸሪዓዊ እይታ ሱና ምንድነው የሚፈለግበት? ሱና ሲባል ማለት በቋንቋ ምንድነው ብለናል? ፈለግ፣ መስመር። طيب በሸሪዓስ هي أي السنة الهدي الذي كان عليه رسول الله صلى الله عليه وسلم وأصحابه علما واعتقادا وقولا وعملا وتقريرا። ሱና ስንል ከሸሪዓ አንጻር ወይም ደግሞ ሸሪዓዊ ትርጓሜው ምንድነው ከተባለ الهدي الذي كان عليه رسول الله صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم የነበሩበት መስመር፣ እሳቸው የነበሩበት ፈለግ፣ እሳቸው የሄዱበት አቅጣጫ ማለት ነብዩ መሐመድ صلى الله عليه وسلم በዕለት ተዕለት ህይወታቸው የሄዱበት የነበረ መንገድ ሀዲያቸው ማለት ነው። ፈለጋቸው ምን ይባላል? ሱና ይባላል። ሱና ሲባል ይሄ ነው የሚፈለግበት ማለት ነው። المتبادر إلى الذهن ሌሎች ከሸሪዓ አንጻር የለመድናቸው ሱና ሲባል አእምሯችን ላይ የሚመጡ ነገሮች አሉ፣ ይታያሉ። ወአስሐቡሁ የነብዩ መሐመድ صلى الله عليه وسلم ባልደረቦች ሰሃባዎች የነበሩበት طيب علما በእውቀት ላይ واعتقادا በእምነት ላይ በልብ ላይ ተቋጥሮ በሚያዝ በሚታም وقولا በንግግር وعملا በተግባር በሚሰራ ነገር በየአንዳንድ وتقريرا ተቅሪር ማለት አይተህ ዝም ብለህ የምታልፈው ነገር ማለት ኢንካር ማታረግ ይሄ መሆን የለበትም ብለህ ትክክል አይደለም ሳትል ያየኸው ዝም ያልከው ነገር ተቅሪር ይባላል። ይሄ ለሁሉም አይደለም። እንተቤ እኛ ማሻአላህ ሚዛን አይደለንም። ነብዩ መሐመድ صلى الله عليه وسلم የሸሪዓ ሚዛን ናቸው። ስለዚህ እሳቸው አይቶ ዝም ያሉት ነገር ምንድነው ይባላል? ሸሪዓ ነው ይባላል፣ ወይም ደግሞ ሱና ነው ይባላል። طيب አንዳንዴ ምናልባት አንዳንድ ዳኢዎች ወይ ደግሞ አንዳንድ ዓሊሞች የሆነ ነገር አይተው ዝም ማለታቸው እንደ መረጃ የሚወስዱ ሰዎች አሉ። ይሄ ስህተት ነው። ይሄ ስህተት ነው። ምናልባት አንዳንዴ መውሊድ ይቻላል የሚሉ ሰዎች እንደ መረጃ የሚያቀርቡት እንደ ትላልቅ ዓሊሞች እብነ ሐጀር የመሳሰሉ ዓሊሞች ነበሩ። ስለዚህ ምን ያሉ እነሱ ዝም አሉ። እሺ طيب خلاص ዝም አሉ። ለምሳሌ መውሊድ አስለን ما يلزم ዝም ብለዋል ማለትን እንዴት አወቁ እነዚህ ሰዎች? እንዴት ዝም ማለታቸውን እንዴት አወቁ? ግን ብለዋል ቢባል ዝም ብለዋል ቢባል አስለን ማለት ነው። እንደነዚህ አይነት አይማዎች ዝም ብለዋል ቢባል ዝም ያሉበት ምን ሊኖር ይችላል? ምክንያት ይኖራል። የነብዩ መሐመድ صلى الله عليه وسلم ቀብራቸው ወደ መስጊድ ሲገባ ዑለማዎች በወቅቱ የነበሩ ትላልቅ ሰሃባዎች ኢንካር አድርገው ኢንካር አላደረጉም አሉ። لماذا ለምን? አንተ ከአፈሙዝ ጋር ምን ታወራለህ? ከአፈሙዝ ጋር ምን ታወራለህ? ኧረ ጉድ ትቀልዳለህ። አሁን ስንት ዑለማዎች አሉ፣ ስንት ዓሊሞች አሉ። ስንት ነገር ሲሰራ ዝም ትላለህ። ماذا تفعل? ምንም ማድረግ አትችልም። በየመስጂዶቹ خذ بيدي يا رسول الله صلى الله عليه وسلم ይባላል አይደለም? ትላልቅ መስጂዶች ላይ يا رسول الله صلى الله عليه وسلم እጄን ያዙኝ የት አለ ይዘው ወደ ቀብር ይውሰዱ። አዎ ይውሰዱ። ሂድ እሺ። طيب እጃቸው እጅህን ግን ምን ታደርጋለህ? ኢንካር ብታረግ الله أكبر ስራ ያወጣል። እሺ ጾም እዛ ትሄድና የሆነ ተከርቸም ውስጥ ገብተህ ትጾማለህ ማለት ነው። ገብቶሃል? ስለዚህ ምን ዝምታ ያን ነገር መውደድህ አያስይዝም። አንዳንዴ ዝም የምትልባቸው ብዙ ምክንያቶች ሊኖሩ ይችላሉ። ሁለተኛ ነገር ደግሞ ሚዛን አይደለም ሌላው ሰው ማለት ነው። ነብዩ መሐመድ صلى الله عليه وسلم ግን የሸሪዓ ሚዛን ናቸው። ስለዚህ እሳቸው ሲሰራ አይተውት ዝም ካሉ ምን ይባላል? خلاص ይሄ ሱና ነው እንላለን ማለት ነው። እና ብዙ ሰዎች ምናልባት አንዳንዴ የሆኑ ዱዓቶች ያን ነገር ኢንካር አለማድረጋቸው አይ ትክክል ቢሆን ነው ብሎ መውሰዱ ይሄ ስህተት ነው። እንዲህ አይነት አስተሳሰብ ሊኖር አይገባም። አየህ፣ ይሄማ የራሱ የእውቀት ችግር ሊኖርበት ይችላል። የራሱ የተቅዋ ችግር ሊኖርበት ይችላል። የራሱ የኢማን ጉለት ሊኖርበት ይችላል። ጅህልና ሊኖርበት ይችላል። መዋሊ የሆኑ ብዙ ነገሮች ሊኖሩ ይችላሉ ማለት ያን ነገር ኢንካር እንዳያደርግና ዝም እንዲል ያደረጉት በጣም ብዙ ነገሮች ሊኖሩ ይችላሉ። ሚዛን ስላልሆነ ይሄን ነገር እኛ እንደ መረጃ መውሰድ የለብንም። የማንም ሰው አንድ ሙንከር ሲሰራ አይቶ ዝም ማለት ወይ ደግሞ የሆነ ነገር ሲሰራ አይቶ ዝም ማለት እንደ ተቅሪር አድርገን አናይ።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ሙንከር ሲሰራ አይቶ ዝም አይሉ በምንም ተአምር አበደን። ለምን? ኢቅራር ስለሆነ ማለት ሚዛን ናቸው እሳቸው፣ የሸሪዓ ሚዛን ናቸው። ስለዚህ አይተው ዝም ያሉት ነገር ሱና ነው ይባላል። ወቱጥለቁ ሱነቱ አይደን አላ ሱነኒል ዒባዳት። ናም ሱና ሲባል ከሸሪዓ አንፃር አንዳንዴ ብዙ ሰዎች ለምሳሌ የሚሰግደው አንድ ሰው ሰላት ሲሰግድ ከኋላው መጥቶ ሰው ሊቀጥልበት ሲል ምን ይላል? ጎን የተቀመጠው ሰው አይ ሱና ነው የሚሰግደው ይባላል። ሱና ማለት የፈርድ ምንድነው ተቃራኒ ማለት ነው። የፈርድ ተቃራኒም ይፈለግበታል። አይ ፈርድ አይደለም ይሄ ነገር፣ ዋጅብ አይደለም ይሄ ነገር ፈርድ አይደለም ሱና ነው ማለትም ምን ይሆናል? ይፈለግበታል ማለት ነው። ሱና ሲባል ከሸሪዓ አንፃር። ወከዛሊከ ወልኢዕቲቃዳት ኢዕቲቃድ በአቂዳ ዙሪያ ላይ ሱና ሲባል ምንድነው የሚፈለግበት? ይሄ ነገር እኮ ሱና ነው ማለት ምንድነው ማለት ነው? ቢድዓ አይደለም ማለት ነው። ግልጽ አይደለ? ይሄ ሱና ነው ማለት አይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዘውበታል እንዲሰራ፣ አዲስ ፈጠራ አይደለም፣ አዲስ ነገር አይደለም፣ መሽሩዕ የሆነ ነገር ነው ለማለት ማለት ነው። ይሄም ይፈለግበታል ከሸሪዓዊ ትርጓሜው። ወዩቃቢሉ السنة ماذا البدع ሱናን በተቃራኒው ማን ያገኘዋል? ከሱ በተቃራኒ ሆኖ ቢድዓ ይመጣል። የቢድዓ ተቃራኒ ሱና ከተባለ በአብዛኛው አቂዳ ላይ ይሄ ሱና ነው ሲባል አይ ቢድዓ አይደለም ማለት ነው። ይሄ ነገር አምሩን መሽሩዕ የተፈቀደና እንዲሁም የተወደደ ነው እንጂ አዲስ ፈጠራ አይደለም፣ ቢድዓ አይደለም ማለትም ይሆናል። ምናልባት ኡሱልዮች ደግሞ ኡሱል الفقه ላይ ሱና የሚለው ቃል ሲተረጉሙ ምን ይላሉ? ማ ዩሳቡ ፋዒሉሁ ወላ ዩዓቀቡ ايش ታሪኩ ብለውም ምን ያደርጉታል? ታዕሪፍ ያደርጉታል። የሰራው ሰው አጅር የሚያገኝበት ያልሰራው ሰው ደግሞ ወንጀል የማያገኘው ወይም የማይቀጣበት ብለውም ምን ያደርጉታል? ይገልጹታል ማለት ነው። በሌላም መልኩ ደግሞ ሲገልጹት ሱና ማለት ማ አመረ ቢሂ አሸርዑ አው አሻሪዑ አላ ወጅህን ገይረ ልዙም፣ ያኒ ግዴታ ባልሆነ መልኩ ሸሪዓ ያዘዘበት ነገር ይላል። ሸሪዓ ግዴታ ባልሆነ መልኩ ያዘዘበት ነገር ሱና ይባላል ይላል። ናም وقال النبي صلى الله عليه وسلم فإنه من يعش منكم بعدي فسيرى اختلافا كثيرا። ይሄ አሁን ሸሪዓዊ ትርጓሜው ከዚህ ሐዲስ እንወስዳለን። ቅድም ቋንቋዊ ትርጓሜው ከተለያዩ ሐዲሶች እንዳየነው ሁሉ ማለት ነው። ምን አሉ? فإنه من يعش منكم አሉ። فإنه من يعش منكم فسيرى اختلافا كثيرا። ነገሩ እኮ ከእናንተ ውስጥ አላህ እድሜ ሰጥቶት የኖረ ሰው ብዙ መናጋቶችን ያያል አሉ። ብዙ መናጋት ናም፣ ዛሬ ብዙ መናጋት ታያለህ። ما في إشكال يا أخي፣ የእስላም ጠላቶች ተሳክቶላቸው በነብዩ ዘመን በዑመር ዘመን የእስልምናን ዳርቻ መድፈር አልቻሉ። የእስልምናን አጥር መናድ አልቻሉ። ምንድን ነበር የተጠቀሙት? ኃይል ነበር እነሱ መጀመሪያው ማለት ነው። እስልምናን ከምድር በታች ማድረግ፣ መርገጥ፣ እስትንፋሱን ማሳጣት ፈለጉና ያለ የሌለ ኃይላቸውን ሞከሩ። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከምድረ ገጽ ለማጥፋት አልሳካ ሲላቸው ሌላ በዑመርም ጊዜ ይሁን ከዛ በፊት በእነ አቡበከርም ጊዜ ያለ የሌለ ኃይላቸው በተቻላቸው መጠን ኃይላቸውን እያሰባሰቡ ለአንዴና ለመጨረሻ ጊዜ እስልምናን ለመምታት ብዙ ጥረት አደረጉና ሲያዩት አልቻሉም። አይ ስለዚህ አሁን ምን ማድረግ አለብን አሉ። እስልምናን መምታት የምንችለው ቀጥታ ሙስሊሞችን ከምድረ ገጽ በማጥፋት አይደለም። ይሄ የማይታሰብ ነገር ነው። ግን በቀላሉ ምን ማድረግ እንችላለን አሉ። እኛ እስልምናን ለመምታት ከፈለግን ይሄ እውነተኛው እስልምና፣ ይሄ እውነተኛው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን እስልምና ትክክለኛው እነዚህን ሰሃባዎች እነዚህን ብርቅዬ የእስላም ልጆች እንዲህ አይነት የበላይነት ያጎናጸፋቸው፣ እንዲህ አይነት ድል እንዲያገኙ ያደረጋቸው፣ እንዲህ አይነት ስብዕና ያላበሳቸው የሆነውን በአላህ ላይ ያላቸው ኢማን ከሙስሊሞች ልብ ማውጣት ነው። ከሙስሊሞች ልብ ይሄን ነገር ምን ማድረግ ማጥፋት። Power ኣቸው ኢማናቸው ነው። Power ኣቸው ተውሂድ ነው። Power ኣቸው የአላህ Subhanahu Wa Ta'ala አምልኮት ነው። ስለዚህ ምን እናድርግ? ይሄኛው መንገድ ይቀየራል። ስትራቴጂ ቀየሩ። ስትራቴጂ ሙስሊሞቹ ችግር የለም በሚሊዮን የሚቆጠሩ ሙስሊሞች ይኑሩ፣ ما في إشكال። በሚሊዮን የሚቆጠሩ ሰዎች ኮፍያ ያድርጉ፣ ጀለቢያ ይልበሱ፣ የፈለጉትን ነገር ያድርጉ። ግን ምን እናደርጋቸው? ውስጣቸው ባዶ እናደርገዋል። ውስጣቸው ከምን ከአቂዳ ባዶ እናድርገው። ከዚያ በኋላስ ነንተሲራ። ከዛ የተለያየ ምን አመጡ? ሙስሊሞችን ከትክክለኛው እምነት ከትክክለኛው አቂዳ የሚያወጡባቸውን ቡድኖች ፋብሪካዎች መሰረቱ ማለት ነው። ፋብሪካ የምን ፋብሪካ? የቢድዓ ፋብሪካ፣ የሽርክ ፋብሪካ።
ሁሉም እዛ ውስጥ በጣም ብዙ ሰራተኞች እንዲኖሩ አደረጉ። ማሻአላህ በዓለም ላይ የሽርክ ፋብሪካዎች ኢና ሊላሂ ወኢና ኢለይሂ ራጂዑን ላ ኢላሃ ኢለላህ። መጀመሪያ ገና ሳይነጋ ሮጠው ሄደው ኮፍያና ጀለብያ የለበሱ ሰዎች ፋብሪካው ላይ ምን ያደርጋሉ? ደፋ ቀና ይላሉ። ማን የፈበረከው ፋብሪካ? የእስላም ጠላቶች የፈበረኩ። ምን ለማድረግ? እስልምናን ለመምታት። ኢዘን ማሻ ይሄኛው ፋብሪካ በጣም ብዙ ሰው አፈራላቸው፣ በጣም ብዙ ሰራተኛ አገኙበት። የቢድዓ ፋብሪካ መሰረቱ። طيب በጣም ብዙ የቢድዓ company ዎችን አቋቋሙና በጣም ብዙ ሰራተኛ ቀጠሩና ምን አደረጉ? ተሳካላቸው ማለት ነው። ስለዚህ ምን አሉ? ይሄ ነው እስልምና፣ ያኛውም ይሄ ነው እስልምና፣ ይሄም ይሄ ነው እስልምና ይላል፣ ያም ይሄ ነው እስልምና ይላል። ሙስሊሞች ምን ሆኑ ማለት ነው? ተለያዩ። طيب አንደኛው የአንደኛው ፋብሪካ ሰራተኛ ነው፣ አንደኛው የአንደኛው ፋብሪካ ሰራተኛ ነው። አንደኛው አይነህ ላፈር፣ ይሄኛው ለዛኛው አይነህ ላፈር ይለዋል፣ ይሄ አይነህ ላፈር ይለዋል። خلاص እነሱ ቁጭ ብሎ እዛ ያስካካሉ ማለት ነው። ምን አላቸው? خدمة مجانية ዛሬ ማሻአላህ፣ አላህ ይውደድ አንተ ሰውዬ ምን አይነት ሰው ነው? خدمة مجانية ዛሬ ሙስሊሞች خدمة مجانية ታውቃለህ? خدمة مجانية ማሻአላህ። አንተ ፌስቡክ የፊት መጽሐፍ የሚባል ነገር አለ። ደግሞ ማለት social media የምትሏቸው አጃኢቦች እነዚህ በሙሉ አንተ እሱ ቁጭ ልልና እዛ ይስቃል እያስካካ ተሽከርካሪ ወንበር ላይ ቁጭ ብሎ አንተ እዚህኛው ላይ ረድ ታደርጋለህ። በምን የባት የቆጡን ታወራለህ። አንተ እንደዚህ የምትበላ፣ አንተ እንደዚህ አይነት ልብስ የምትለብስ፣ አንተ እንደዚህ እከሌ ልጅ የሆንክ፣ አንተ ምናምን ምናምን ምናምን። እነርሱ ስላንተ ኧረ አላቸው አይደለም የድህረ ገጽ የምትሉት ምናምን ያኛውም ይከፍታል ረድ ከሌ ላይ ምናምን እንደዚህ ነው። እነርሱ ያስካካሉ ቁጭ ብለው ማለት እሺ። ሙስሊሞች እነርሱ የፈበረኩት ፋብሪካ ውስጥ ገብተው ምን ሆነዋል? አላህ ሱብሃንአላህ ይላል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈኢነሁ መን የዕሽ ሚንኩም ፈሰየራ እኽትላፈን ከሲራ በጣም ብዙ መናጋትን ያያል አሉ። ከዛስ ይሄን እንዲህ ብሎ ብቻ ዝም አሉ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላሉም። ያ አኺ እንዲህ ብቻ ያኒ ኸይራን ውስጥ እንድንሆን ታዲያ ምንድነው መፍትሄው? ምንድነው ከዚህ ሊያወጣን የሚችለው ነገር ምንድነው ብለን ሁሌም እየተጨነቅን እንድንኖር ጨለማ ውስጥ ተውን ነው እንደ ሄዱት? ከላ አበደን። አደጋውን ካመላከቱን በኋላ ከአደጋው የምንጠበቅበትን ነገር ነገሩ። ምን አሉ? فعليكم بسنتي وسنة الخلفاء المهديين الراشدين። ስለዚህ እናንተ ምን የሙጥኝ በሉ አሉ። ምን የሙጥኝ በሉ? فعليكم بسنتي ሱና የሚለው አሁን እዚህ ጋር ምንድነው የፈለጉበት? ما كان عليه النبي صلى الله عليه وسلم والصحابة እሳቸው የነበሩበትን ማለት ነው። የእሳቸውን ይሄ ነገር እስልምና ነው ስትባል በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለግ ሚዛን መዝነው ካገኘኸው ሂድበት፣ ወኢላ اترك يا أخي። ፋብሪካው ይሄ ፋብሪካ ነብዩ መሐመድ የማያውቁት ፋብሪካ፣ ይሄ ፋብሪካ ሰሃባዎች አቡበከር፣ ዑመር፣ ዑስማን የማያውቁት ፋብሪካ ነው። ስለዚህ ባዶ አድርጎ ፋብሪካውን የፈበረኩት ሰዎች እነሱ ራሳቸው ገብተው እዛው ይስሩበት። የእስላም ልጆችን ከዚህ እናውጣኛ። ኡማውን በሙሉ ሰብስበህ ወስደህ የቢድዓ ፋብሪካ ውስጥ ትቀጥረዋለህ እንዴ? አኺ በነፃ ወስደህ ለእነሱ ታስረክባለህ? ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ አውጥተህ ላ ኢላሃ ኢለላህ ያ አኺ ሙሽኪላ ወላሂ። አለይኩም ቢሱነቲ የኔን ፈለግ በመከተል አደራችሁን አደራ አደራ ወሱነቲ الخلفاء الراشدين የተመሩ ቀጥታው መንገድ የተመሩ የሆኑትን የኔን ኸሊፋዎች መንገድ አደራችሁን የሙጥኝ በለዋል። የሙጥኝ خلاص ይሄ ነው የሚያድናቸው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እየተወራ ያለው ስለ አኺራ ነው። እየተወራ ያለው ስለ ዲን ነው። ስለማናውቀው አገር ነው። ስለማናውቀው ዓለም ነው። አላህ ካልነገረንና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ካልነገሩን በስተቀር ልናውቀው ስለማንችለው ማለት ነው። በላብራቶር check የማናደርገው የሆነ ጉዳይ ለምንድን ነው ነብዩን የማንቀበለው? ስለ እስልምና ከሆነ ከእሳቸው ውጭ ማን ይነግረናል? ያንተ አእምሮ አይደርስበትም። 5 6 ዲግሪ መደርደር ምንም ዋጋ የለውም እዚህ ጋር በአኺራ ጉዳይ ላይ ምን ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መስማትና መከተል፣ አቡበከርን መስማትና መከተል። عليكم بسنتي وسنة الخلفاء الراشدين አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሱና ማለት ይሄ ነው። طيب الجماعة في اللغة ጀማዓ ማለትስ أهل السنة والجماعة አላልንም? ጀማዓ ማለት ምንድን ነው? ጀማዓ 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 وما أدراك ما جماعة يا أخي سبحان الله العظيم الله أكبر ጀማዓ يا جماعة يا جماعة سبحان الله العظيم ጀማዓ ባለፈው የነገርኳችሁ ክፍለ ሀገር በሄድንበት አሁን ረመዳን ላይ ተራዊህ በአጫጭር ሱራ ነው የሚሰገደውና ምንድነው ስሙ ይሄ قل هو الله أحد ምናምን እነዚህ አጫጭር ሱራ ማለት ነው። ከዛ እሱ ብቻ አይደለም ምን ይባላል በመሃል መሃል አዝካር አለ خذ بيدي يا رسول الله የተለያዩ አጃኢበኛ የሆኑ ነገሮች። ከዚህ ወጣቶች ወጡና ሌላ መስጂድ አለ፣ እዛ ሄዶ በጁዝ መስገድ ጀመሩ። ምን አለን ኮሚቴው? እነዚህ ሰዎች እኮ አለ እነዚህ ሰዎች የኢስላም ሀገር ቢሆን ኖሮ የሸሪዓ ሀገር ቢሆን ኖሮ አለ አንገታቸው በሰይፍ ነበር የሚባሉት አለ። لماذا؟ لأنهم فارقوا الجماعة لأنهم ايش؟ فارقوا الجماعة ጀማዓን ተለይተው ተነጥለው ወጥተዋል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል አለ? من فارق الجماعة ايش فاقتلوه። ጀማዓን لا إله إلا الله የእነሱ ጀማዓ የሐቅ ጀማዓ አደረጉትና የሸሪዓ ጀማዓ አደረጉት። የእነሱን ጀማዓ የካለፈ ሰው አንገቱ በሰይፍ መቀላት እንዳለበት ወሰኑና ምን አሉ? ጀማዓችን ما معنى جماعة? ጀማዓ ምንድን ነው የተፈለገበት? مأخوذة من الجمع ጀምዕ የሚለው በቋንቋ ደረጃ ስናየው አለ የተፈለገው መሰብሰብ ከሚለው ነው የተወሰደው። መሰብሰብ ጀምዕ ማለት መሰብሰብ ማለት ነው። وهو ضم الشيء بتقريب بعضه من بعض ነገሮችን መሰብሰብ አንዱ ከሌላው ጋር በማጠጋጋት ተበታትኖ ያለውን ነገር ምን ታደርገዋለህ? ሰብስቦ ትላለህ አይደል እንዴ? ሰብስበው ሸክፈው ታውቃላችሁ? ሸክፈው ሸክፈው አይዋ ሰሜን ነው ይሄ እንዳይከብዳችሁ። ጀምዕ ማለት መሰብሰብ ማለት ነው። የተበታተነውን ነገር ምን ማድረግ? መሰብሰብ። የተበታተነ ቦለኬት አንድ ላይ ታደርጋለህ። የተበታተነ ልብስ አንድ ላይ ታደርጋለህ። የተበታተነ ብርጭቆ አንድ ላይ ታደርጋለህ። የተበታተነ ዕቃ አንድ ላይ ታደርጋለህ። ኢዘን ይሄ በቋንቋ ደረጃ ጀምዕ ማለት ምን ማለት ነው? መሰብሰብ ማለት ነው። መሰብሰብ طيب አሰስገሰሱን መሰብሰብ አይደለም። እሺ ይሄ በቋንቋ ደረጃ ይቻላል። نعم በቋንቋ ደረጃ ሁሉንም መሰብሰብ፣ ሁሉም ያለ ማጣራት ያለ ወንፊት ሁሉም ያገኘውን ሁሉ መሰብሰብ በቋንቋ ደረጃ ነው የሚሆነው ማለት ነው። يقال جمعته فاجتمع ሰበሰብኩት ተሰበሰበ ትላለህ። طيب ومشتقة من الاجتماع وهو ضد التفرق وضد الفرقة የመለያየት ተቃራኒ ነው። ጀማዓ የሚለው የመለያየት ተቃራኒ ነው። በቋንቋ ደረጃ ነው ይሄ ማለት ነው። والجماعة العدد الكثير من الناس ብዙ ቁጥር ያላቸው ሰዎች አንድ ላይ ሲሆኑ ጀማዓ ትላቸዋለህ ማለት በቋንቋ ደረጃ انتبه በቋንቋ ደረጃ ምን ሊሆን ይችላል? ነሳራና ሙስሊሞች ሊሆን ይችላል። የሆነ የስብሰባ አዳራሽ ውስጥ ቢሰበሰቡ ጀማዓ ትላቸዋለህ እነዚህ ማለት ነው። እዛ ውስጥ ብዙ አይነት ሰው ሊኖር ይችላል። المهم ايش العدد كثير من الناس ማለት ነው አሉ። وهي أيضا طائفة من الناس يجمعها غرض واحد كذلك አንድ ዓላማ የሰበሰባቸው ብዙ ሰዎችም ማለት ይሆናል። ዓላማው ሐቅም ይሁን ባጢል፣ ዓላማው ሐቅም ይሁን ባጢል አንድ ዓላማ የሰበሰባቸው ብዙ ሰዎች ማለት ይሆናል። ምን ጀማዓ በቋንቋ ደረጃ አሉ። نعم والجماعة هم القوم الذين اجتمعوا على أمر ما በሆነ ጉዳይ ላይ የተሰበሰቡ ሰዎች ማለት ነው አሉ። الجماعة في الاصطلاح طيب አሁን ወደ ዋናው ጉዳይ ስንመጣ ደግሞ ጀማዓ እኛ የምንፈልገው አሁን أهل السنة والجماعة ስንል ምንድነው የተፈለገበት ጀማዓ ማለት ከተባለ هي جماعة المسلمين የሙስሊሞች ጀማዓ جماعة الصحابة جماعة المهاجرين والأنصار የሙሃጅሮችና የአንሳሮች ጀማዓ። ግድግዳ የያዛችሁ ሰዎች ግድግዳው ይልቀቃችሁ። لا إله إلا الله። እነዛ ሰዎች ወገባቸው አሟቸዋል መሰለኝ። አላህ ያርጋችሁ። الله أكبر الله أكبر الله أكبر الله أكبر። ኑ ወደዚህ ከአንዋር በስተ አንዋር እዛው ሁን አንተ ዑዝር አለው። እሺ እናንተ ምንም አልሆናችሁም። نعم طيب هي جماعة المسلمين وهم سلف هذه الأمة من الصحابة والتابعين ومن تبعهم بإحسان إلى يوم الدين. جماعة በእስልምና በሸሪዓ ትርጓሜው ማን ናቸው አሉ ጀማዓ የሚባሉት وهم سلف هذه الأمة የዚህ ኡማ የነቢዩ መሐመድ صلى الله عليه وسلم ተከታይ የዚህ ህብረተሰብ የሙስሊም ህብረተሰብ የመጀመሪያ መሪዎች ማለት ነው። የተፈለገው ይሄ ጀማዓ ስንል የመጀመሪያ መሪዎች በሸሪዓ የመጀመሪያ ማን ናቸው? ሰሃባዎች፣ ታቢዒኖች፣ አትባኡ ታቢዒን። ሰሃባ ማለት ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ያገኙ ማለት ነው። ታቢዒን የምንለው ነብዩ ጋር ያልተገናኙ ከሰሃባዎች ጋር የተገናኙ ማለት ነው። ከነብዩን ከተገናኙ ሰዎች ጋር የተገናኙ። አትባኡ ታቢዒን የሚባሉት ደግሞ ሰሃባዎችን ያላገኙ ሰሃባዎችን ያገኙ ሰዎችን ያገኙ ማለት ነው። እስከ ሶስተኛው ክፍለ ዘመን ድረስ ወይ ደግሞ ጀማዓ ሰሃባ ማለት ከነብዩ የተማሩ ከነብዩ ዲናቸውን የተቀበሉ ነብዩን ያገኙ። ታቢዒኖች ደግሞ የምንለው ከሰሃባዎች ዲናቸውን የተቀበሉና የተማሩ ማለት ነው። አትባኡ ታቢዒን የሚባሉት ከታቢዒኖች ሰሃባዎችን ከተገናኙ ሰዎች ከሰሃባዎች ከተማሩ ሰዎች የተማሩት ማለት ነው። እነዚህ እስከ ሶስተኛው ክፍለ ዘመን ያሉት ምርጥ ትውልዶች ምን ይባላሉ? አልጀማዓ ይባላሉ። ጀማዓ ማለት እነዚህ ናቸው። እውነተኛ ጀማዓዎች እነዚህ ናቸው። ስለዚህ እኛ የየትኛው ጀማዓ አባል መሆን አለብን ከተባለ የሙሃጅሮችና የአንሳሮች ጀማዓ አባል ነው መሆን ያለብን ማለት ነው። ግልጽ አለ። የሙሃጅሮችና የአንሳሮች ጀማዓ አባል ነው መሆን ያለብን። ከዚህ ውጪ የማንኛውም ጀማዓ አባል ከሆንክ ዋስትና የለህም። ሙሽኪላ ያ አኺ ሙሽኪላ انتبه። طيب الذين اجتمعوا على الكتاب والسنة እነዚህ በቁርአንና በሐዲስ ላይ የተሰባሰቡ የሆኑ ጀማዓዎች ነው። وساروا على ما كان عليه رسول الله صلى الله عليه وسلم ظاهرا وباطنا ነብዩ በነበሩበት ሁኔታ ላይ የሄዱ፣ የነብዩን ፈለግ ፈለግ ብሎ የያዙ፣ ነብዩ ባሳዩአቸው መስመር ላይ የሄዱ፣ ከዛ ያልወጡ የሆኑ እነዚህ ሶስቱ ትውልዶች የእነሱ ስብስብ ነው ጀማዓ የሚባለው ማለት ነው። ያዝ የተባልከው የእነዚህን ጀማዓ ነው። በእነርሱ መንገድ ላይ የሚሄዱ ሰዎች በየትኛውም ዘመን ይኑሩ፣ የትም ቦታ ላይ ይኑሩ፣ እነዚህ ሰዎች በሐቅ ላይ ያሉ ጀማዓዎች ናቸው ይባላል። ما في إشكال፣ ግልጽ አለ። በየትኛውም ቦታ ላይ በየትኛውም ዘመን ያሉ ሰዎች አካሄዳቸው፣ መመሪያቸው፣ መተዳደሪያ ደንባቸው የሰሃባዎችና የታቢዒኖችና አትባዑ ታቢዒን እስከሆነ ድረስ ቁርአንና ሐዲስን ይዘው በሰሃባዎች ግንዛቤ የሚሄዱ የትም ዘመን ላይ ያሉ የትም ሀገር ላይ ያሉ ሰዎች ትክክለኛ ጀማዓዎች ናቸው። እነዚህ ሁለትም ይሁኑ ሶስትም ይሁኑ አንድም ይሁን ከፈለገ ما في إشكال። ከዚህ የወጣ ከሆነ ግን ይሄ ጀማዓ አይመለከተውም ማለት ነው፣ በቋንቋው ካልሆነ በስተቀር። وقد أمر الله تبارك وتعالى عباده المؤمنين አላህ Subhanahu Wa Ta'ala ልቅና የተገባው ጌታ ባሮቹን አማኝ ባሮቹን አዘዋል። وحثهم ገፋፍቷቸዋል على الجماعة والائتلاف والتعاون ونهاهم عن الفرقة والاختلاف والتناحر። نعم አላህ ሙእሚን ባሮቹን አዟቸዋል፣ ገፋፍቷቸዋል። በምን? الائتلاف በመስማማት الائتلاف والتعاون በመተባበር፣ ونهاهم ከልክሏቸዋል عن الفرقة ከመለያየት አትለያዩ ብሏል አላህ Subhanahu Wa Ta'ala፣ والاختلاف ከመናጋት፣ والتناحر ከመጨቃጨቅ ይቅርባችሁ ብሏል አላህ። ምን አለ? واعتصموا بحبل الله جميعا ولا تفرقوا አለ አላህ። واعتصموا بحبل الله جميعا ولا تفرقوا በአላህ ገመድ ተሳሰሩ ተሰባሰቡ አንድ ሆኑ አለ አላህ Subhanahu Wa Ta'ala። በአላህ ገመድ አንድ ሆኑ አትለያዩ። መለያየት አላህ ያወገዘው ነገር ነው። ሸሪዓ ያወገዘው ነገር ነው መለያየት። ግን በምንድን ነው እንዴት አንድ እንሆን? መፍትሄው ተሰጥቷል። አላህ መፍትሄውን አስቀምጦልናል። واعتصموا بحبل الله جميعا በአላህ ገመድ ሁላችሁም አንድ ሆኑ አለ አላህ። ምንድነው የአላህ ገመድ? የአላህ ገመድ የሚባለው هو الإسلام الحق هو الكتاب والسنة። የአላህ ገመድ ማለት ቁርአን ማለት ነው። የአላህ ገመድ ማለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ማለት ነው። የአላህ ገመድ ማለት እስልምና ማለት ነው። ትክክለኛው አላህ በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ያወረደው እስልምና እንጂ ዛሬ የአይሁድ ፋብሪካ የፈበረከው እስልምና ማለት አይደለም። ሐብል የተባለው አላህ በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ያወረደው ንጹህ እስልምና። በዚህ ላይ ምን ሆኑ አለ አላህ? አንድ ሆኑ፣ አንድ ሆኑ፣ አትለያዩ አለ አትለያዩ። ኢዘን اجتماع በምንድን ነው? على الحق اجتماع على الحق። ያመመው ሰው ሐኪም ቤት ወስዶ አሳክሞ አምጥቶ ከጤነኞች ጋር አንድ ላይ ማድረግ። طيب ቁስል ያለበት ሰው ቁስሉን አክሞ አሽሮ ከጤነኞች ጋር አንድ ላይ ማድረግ። طيب በዚህ መልኩ አንድ ላይ ሆኗል አላህ Subhanahu Wa Ta'ala። አትለያዩ። መለያየት የተወገዘ ነው። መለያየት የሸይጣን ባህሪ እንጂ የአማኝ ባህሪ አይደለም። አንድ እንሁን ግን እንዴት ነው የምንሆነው? አንድ በሐቅ ነው አንድ መሆን ያለብን። እኔም ስሜቴን ልተው፣ አንተም ስሜትህን ተው፣ አንተም ፍላጎትህን ተው፣ እኔም የኔን ስሜት ልተውና ስሜቴን ለአላህ ላስገዛ፣ ስሜቴን ለነብዩ ሱና ላስገዛ፣ ስሜቴን ለሰሃባዎች ላስገዛና በዚህ ሚዛን አንድ እንሆን። አላህ ነው ያለ። አንተ እስልምና እንደሚፈልገው ሁንና አንድ ሆኖ እኮ ነው የተባለው። እስልምናን አንተ እንደምትፈልገው አርገኸው አይደለም። እስልምና እኔ እንደምፈልገው ላርገው ካልኩኝ እዚህ ውስጥ ያለነው ሰዎች ሁሉ ፍላጎታችን ይለያያል አይለያይም? የሆነ ነገር ላይ ሊስማማ ይችላል ፍላጎታችን፣ ብዙ ነገር ላይ ግን ይለያያል። ስለዚህ እስልምና እኔ እንደምፈልገው ላርገው ካልኩኝ ምንድነው የሚሆነው? እስልምና የሚባል ነገር አይኖርም። የተበጣጠሰ ነገር ነው የሚኖረው ማለት ነው። እኛ ግን እስልምና እንደሚፈልገው እንሁን ካልንስ ችግር አለ? ማፊ ያ አኺ አንተ እስልምና እንደሚፈልገው ልሁን ብለህ ራስን ካዘጋጀ አንድ መሆን ይቻላል። እስልምና እኔ እንደምፈልገው ላርገው ካልኩኝ ግን كيف نجتمع يا أخي؟ ما في اجتماع። ምክንያቱም ያንተ ፍላጎት ሌላ፣ የኔ ፍላጎት ሌላ፣ የዛኛው ፍላጎት። ዛሬ የምናየው ዓለም الإسلام ላይ ያለው ነገር ይሄ ነው። እስልምናን እኔ እንደምፈልገው ላርገው ተብሎ ማለት ነው። አላህ ግን ምን አለ? እናንተ እስልምና እንደሚፈልገው ሁኑና አንድ ሁኑ አለ። واعتصموا بحبل الله جميعا ولا تفرقوا፣ አትለያዩ፣ በአላህ ገመድ አንድ ሁኑ። በላ ኢላሃ ኢላላህ አላህ ባዘዘው ነገር፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባዘዙት ነገር። ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات፣ ግልጽ የሆነ አስረጅ ከመጣላቸው በኋላ እንደተናጉና እንደተለያዩ ሰዎች አትሆኑ። ليش لماذا؟ خلاص ግልጽ የሆነ ነገር መጥቶላቸዋል። አላህ ምንም ነገር አልተውም።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲኑ ሳይሞላ ወደ አኺራ አልሄዱ። ሁል ወደ ጀነት የሚወስደውን መንገድ በሙሉ ነግረውናል። ወደ ጀሃነም የሚወስደውን መንገድ በሙሉ አስጠንቅቀውናል። ስለዚህ የእሳቸውን ምክር ሰምታችሁ አንድ ሆኖ ነው። وقال النبي صلى الله عليه وسلم وإن هذه الملة ستفترق على 73 72 في النار وواحدة في الجنة وهي الجماعة። ይህ ሐዲስ ብዙ ሰዎች ራሳቸውን ያሳምማቸው አይፈልጉትም። በጣም ብዙ ሰዎች ይህን ሐዲስ ስትናገር አንተ ምንድነው ዓላማ? ኡማውን መበታተን ነው እንዴ? ሐዲሱን ኡማውን የበታተነው ነው እንዴ? هذا كلام خطير يا أخي። ይህ ሐዲስ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ኡማውን በትኖታል ብለህ ኡማውን ለያይቶታል ብለህ የምታስብ ከሆነ ይህ ትልቅ አደጋ ነው። ሐዲሱ አይደለም ኡማውን የበታተነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ባሳወቃቸው መለኮታዊ እውቀት ይሄ ኡማ እንደሚለያይ ስላወቁ ነው የተናገሩት። ዋቂውን ነው የተናገሩት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ነብይ ናቸው። አላህ ያሳውቃቸው ነበር። ስለዚህ ምን አሉ? ይሄ ኡማ ይለያያል። ستفترق هذه الملة إلى 73 ወደ 73 ቦታ ይለያያል።
هذا ايش اخبار عن الواقع حكاية ይሄ ነገር ስለሚሆን ነገር መናገር እንጂ እንዲሆን ትዕዛዝ መስጠት ማለት አይደለም። ተለያዩ ማለት አይደለም እኮ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ተለያዩ እያሉ አይደለም፣ ወይም ደግሞ መለያየት አለባቸው እያሉ አይደለም። ትዕዛዝ እያስተላለፉ አይደለም። ግን እንደሚከሰት አላህ ስለሚያሳውቃቸው ይከሰታል ብሎ ነው የተናገሩት። ይለያያል፣ ስሜታቸውን ይከተላሉ፣ ቁርአንና ሐዲስን ይተዋሉ ብለው ነው የሚናገሩት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከዚያስ
72 في النار 72ቱ የእሳት ናቸው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እንተብህ ይሄ 72 ሲባል ቁጥር ውስጥ እንዳትገባ አንተ። ምን ይባላል ይሄ? 72 የሚባለው ቁጥር የአንድ የአዳራሽ ስም አድርገህ ውሰድ። አዳራሽ ወይ ደግሞ 72 ቁጥር አውቶቡስ ሰዎችን ይዞ ወዴት የሚሄድ አንተ ሰዎችን ይዞ ወዴት የሚሄድ ወደ ሰበታ ወደ ጀሃነም። طيب يا أخي الله أكبر ወደ ጀሃነም سبحان الله። 72 ايش في النار 72ቱ የእሳት ናቸው።
72 ቁጥር አውቶቡስ ላይ የተሳፈሩ ናቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና የኸለፉ ጀማዓዎች በአጠቃላይ ማለት ነው።
72 ቁጥር አውቶቡስ ላይ ወይም ደግሞ 72 ቁጥር አዳራሽ ላይ የተሰበሰቡ ማለት ነው። لا يعني لا تعد አንደኛ እከሌ፣ ሁለተኛ እከሌ፣ ሶስተኛ እከሌ፣ አራተኛ እከሌ እያልክ 72 ጀማዓ ቆጥራለሁ ካልክ አንተ በአላህ ላይ ያለ እውቀት ተናግረሃል። ከባድ ወንጀል ነው ይሄ።
ማፊ እንደዚህ አይነት ነገር የለም። ግልጽ አይደል? ሙኻሊፎች በአጠቃላይ
የትኛው አውቶቡስ ውስጥ ይገባሉ? 72 ቁጥር አውቶቡስ ላይ ተሳፍረው ወደ ጀሃነም ይወርዳሉ ማለት ነው። ግልጽ አለ። 72 ቁጥርን በዚህ መልኩ ውሰዷት። እሺ አንደኛው ሹብሃት የሚያመጡ ሰዎች ምን እንደምን ታውቃለህ? ማን ነው አንደኛ ይለዋል። 72 ማን ነው አንደኛ? ሙዕተዚላ ነው? ጀህሚያ ነው? ሙርጂአዎች፣ ኸዋሪጅ ወላ መን? لا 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 يا أخي سبحان الله العظيم። እነሱ ምንድነው ስማቸው? ሙኻሊፍ። እነሱ ሙኻሊፍ። አይዋ ቁጥራቸው ተው 72 ቁጥር አውቶቡስ። አዎ ለማፊ አንደኛ ሁለተኛ የሚባል ነገር የለም። ለዚህ ነው ሸይኹል ኢስላም ኢብኑ ተይሚያ ምንድነው የሚለው? ይሄንን ታህዲድ እያደረገ ማለት ነው። ይሄን ታህዲድ እያደረገ በዚህ መልኩ ቁጥር እየሰጠ ጀማዓውን ይሄ ከላይ እንደዚህ አንደኛ እያለ በዚህ መልኩ የሚል ሰው በአላህ ላይ ያለ እውቀት እንደተናገረ ነው። ማፊ እንደዚህ አይነት ነገር የለም። ይሄ ኢልም الكلي እንወስድበታለን። 72 في النار ከዛ ምን አሉ? وواحدة في الجنة አንዷ የጀነት ነች አሉ። አንዷ የጀነት ነች። አንድ ቁጥር አውቶቡስ ወደ ጀነት ይዛ ትሄዳለች። አንድ ቁጥር አውቶቡስ وإياك 72 ቁጥር وإياك 72 ቁጥር الله أكبر إياك ثم إياك أن تسافر ايش በ72 الله أكبر በ72 ቁጥር እንዳትሳፈር ነግሬሃለሁ። በአንድ ቁጥር አንድ ቁጥር ወዴት ነው የምትወስደው? ወደ ጀነት። سبحان واحدة في الجنة ويمن الجماعة أي جماعة جماعة الصحابة والتابعين وتابعين أيوه የሙሃጅሮችና የአንሳሮች ጀማዓ። ይሄ ጀማዓ ይሄኛው ጀማዓ ያለበት አውቶቡስ አንድ ቁጥር ነው። አንድ ቁጥር አውቶቡስ ውስጥ ገባና ወደ ጀነት ኢንሻአላህ። አይ ብለህ ከወጣህ ግን الله أكبر انتبه 72 وإياك يا أخي وإياك 72 ቁጥር አውቶቡስ لا حول ولا قوة إلا بالله።
وقال عليكم بالجماعة አደራችሁን ከጀማዓ ጋር በመሆን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وإياكم والفرقة
فإن الشيطان مع الواحد ከመለያየት አደራችሁን ሸይጣን ከአንድ ጋር ነው ያለው። وهو من الاثنين أبعد ከሁለት ሰዎች የራቀ ነው። ከሶስት ሰዎች የበለጠ፣ ከአራት ሰዎች የበለጠ፣ ከሺህ ሰዎች ድራሽ አይኑ አይታይም፣ አይኑ አይታይም። ስለዚህ ምን አትሆኑ አሉ?
አትለያዩ ነው የሚሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ስሜታችሁን ለእስልምና አስገዝታችሁ እስልምና እንደሚፈልጉ ሆናችሁ ኑ አንድ ሆኖ አሉ። አላህ እንዳለን ማለት ነው። መን አራደ ቡሕቡሐተል ጀነቲ አይ አሽረፈል ጀና ማለት ነው። ወሰጠል ጀና የጀነት ምርጡ የፈለገ ሰው፣ የጀነት ዋናው ቦታ የፈለገ ሰው ከጀነት ውስጥ ምን ያደርጋሉ? ምን ያደርግ? ፈልየልዘም الጀማዓ ፈልየልዘም الጀማዓ ጀማዓን የሙጥኝ ይበል። የትኛውን ጀማዓ? የሰሃባዎች ጀማዓ፣ የሙሃጅሮች ጀማዓ፣ የአንሳሮች ጀማዓ፣ የታቢዒኖች ጀማዓ። ሱብሃንአላህ አልዓዚም። ይሄንን የሙጥኝ ይበል። طيب እነርሱ በሄዱበት መንገድ ቀጥ ይበል። የዚህን ጊዜ የእነሱ ጀማዓ ይሆናል።
وقال الصحابي الجليل عبد الله بن مسعود رضي الله عنه الجماعة ما وافق الحق فإن كنت وإن كنت وحدك።
ጀማዓ ማለት በሐቅ ላይ የሆነ ነው። አንተ ብቻህን እንኳን ብትሆን፣ አንተ ብቻህን ብትሆን፣ ና ብቻህንም ብትሆን ማለት ነው። በሙኻሊፎች መካከል ትገባና አንዳንዴ ብቻህን ትሆናለህ። የሆነ ክፍለ ሀገር ላይ ስትሄድ ብቻህን ትሆናለህ። خلاص ሰዎች መስጊድ ውስጥ ሲያጓሩ ማለት ነው። መስጊድ ውስጥ አይደለሽ? ወደ ሰሜን አካባቢ መስጊድ ውስጥ ሰዎች መስጊድ ውስጥ እኮ ነው ውቃቢ ያለባት ሴት መስጊድ ትመጣለች። የአላህ ቤት ውስጥ መስጊድ ውስጥ ውቃቢ ያለባት ጂኒ ተው ይባላል። ፈረስን አትጉዳ ያጓራል። ው ሲል ተው ተው የፈለከው ነገር ይደረግልሃል፣ ፈረስን አትጉዳ ይባላል። ከዛ አንደኛው ይነሳል ው ይላል ወንዱ እስክስታ እየወረደው መስጊድ ውስጥ ተው ይባላል። ለማን? ለጂኒው የፈለከው ነገር ይደረግልሃል። ፈረስን አትጉዳ ማለት ማን እየጋለባት ነው? ማን እየጋለባት ነው? ጂኒ እየጋለባት ነው። لا إله إلا الله። ጂኒ እየጋለባት ወልይ ይባላሉ እነዚህ ሰዎች ወልዮች። ኧረ እሷ ወልይ ነች። እሳቸው ሼኻ ወልያ هي ሼኻ ወልያ አትንኳት። እሳቸው الله أكبر። እንደዚህ አይነት ቦታ ላይ ትሄዳለህ አንተ ማለት ድንገት በሆነ ምክንያት አንድ በሱና ላይ ያለ ሰው እዛ ቦታ ላይ ቢሄድ እሱ ብቻውን ነው አይደል? إذن أنت جماعة يا أخي፣ አንተ ጀማዓ ትሆናለህ። ሱብሃንአላህ። ሐቅ ባጢል የሆነበት ባጢል ሐቅ የሆነበት ሀገር ላይ ልትሄድ ትችላለህ። የዛን ጊዜ አንተ ብቻህን ትሆናለህ። إذن أنت جماعة ያለህ እድል እዛ ምን አታረግም፣ ኢንካር ምናምን ክትፎ ነው የምትሆነው ማለት ነው። ለጥብስ ትቀርባለህ። ስለዚህ ምን ታደርጋለህ? إنا لله وإنا إليه راجعون ብለህ ወጥተህ ትሄዳለህ ማለት ነው። ወጥተህ መሄድ ነው። አላህ ይጠብቀኝ ብለህ ወጥተህ መሄድ ነው።
نعم فأهل السنة والجماعة هم المتمسكون بسنة النبي صلى الله عليه وسلم።
አህሉ ሱና የሚባሉት እነዚህ إذن አሁን አወቅናል። አህሉ ሱነቲ ወልጀማዓ ማለት ማን እንደሆኑ አውቀናል። طيب በሙሃጅሮችና በአንሳሮች በታቢዒኖች መንገድ ላይ በነብዩ ፈለግ ቀጥ ያሉ ሰዎች አህሉ ሱነቲ ወልጀማዓ ይባላል።
እነዚህ ማለት بسنة النبي صلى الله عليه وسلم ቀጥ ያሉ ናቸው። ومن تبعه من أصحابه الكرام
የተከበሩ የሆኑ የእሳቸውን ባልደረቦች መንገድ والتابعون لهم ومن تبعهم
እስከ ሶስተኛው ቅድም ያልናቸው واهتدى بهديهم وسلك سبيلهم
የእነሱን ፈለግ የሙጥኝ ብሎ በእነሱ መንገድ ላይ የሄደ في الاعتقاد والقول والعمل በእምነትም ሆነ በንግግርም ሆነ በተግባርም የእነርሱ መንገድ ሐቅ ነው ብሎ ሙላዘማ ያደረገ።
والذين استقاموا على الاتباع
وجانبوا الابتداع እነዚያ ናቸው አህል ሱና የሚባሉት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለግ በመከተል ላይ ቀጥ ያሉና አዳዲስ ፈጠራዎችን የራቁ ማለት ነው፣ የማይቀበሉ። وهم باقون ظاهرون منصورون እነርሱ አላህ ይረዳቸዋል፣
የበላይ ናቸው።
إلى القيامة እስከ ቅያማ ድረስ ይሄ ምድር አላህ እስከሚያጠፋው ድረስ። فاتباعهم هدى እነርሱን መከተል ቅናቻ ነው። وخلافهم ضلال እነርሱን ደግሞ መቃረን ከእነርሱ በተቃራኒው መሄድ ደግሞ ምንድነው? ጥመት ነው።
وأهل السنة والجماعة አህሉ ሱናዎች
يتميزون عن غيرهم من الفرق አህል ሱናዎች ከሌላው የሚለዩበት ነጥብ አላቸው። ከሌላው ለየት የሚያደርጋቸው ማለት ተለይቶ የሚታወቁባቸው ባህሪዎች አሏቸው።
بصفات وخصائص وميزات منها
ለየት የሚያደርጓቸው ከሌላ አንጃ ማለት ነው። አህል ሱና በየትኛውም ቦታ ላይ ስትሄድ ለየት ይላል። ለየት የሚያደርጓቸው ነጥቦች አሉ። ይሄ ሰውዬ ሱንይ ነው ወይስ አይደለም ብለህ ወዲያው ታውቀዋለህ። ما في إشكال የምታውቅበት ባህሪ ያለው ማለት ነው። إما بالمجالسة وإما بالمناقشة وإما بالحركة በሚያደርጋቸው እንቅስቃሴዎች ወዲያው ታውቃለህ። አህል ሱናዎች የትም ቦታ ላይ በየትኛውም ዘመን ሲኖሩ አይለያዩም። የትኛውም ደርስ አውሮፓ ውስጥ ሂድ፣ ኤዥያ ውስጥ ሂድ፣ አፍሪካ ውስጥ የትም ቦታ ላይ በሱና ላይ ያለ ሰው የሚሰጠው ደርስ አንድ አይነት ነው። በተለያየ ቋንቋም ቢሆን ማለት ነው። ያኛው በእንግሊዝኛ ይሆናል፣ ይሄኛው በኡርዱኛ ይሆናል፣ ያኛው በአረብኛ ይሆናል፣ ይሄኛው በኦሮምኛ ወይም በጉራግኛ ወይም በትግርኛ ይሆናል፣ ያኛው በስዋሂልኛ፣ በማንኛውም ነገር ይሰጣል። የትኛውም ሀገር ላይ የትኛውም ሚንበር ላይ ከአንድ ምንጭ የሚቀዳ ነገር ነው የሚመስልህ ማለት ነው። አንድ ናቸው። خلاص ከአንድ ምንጭ የሚቀዳ። ክፍለ ሀገር ሄደህ ኦሮምኛ የምትሰማ ቢሆን በኦሮምኛ አንድ ሰው ሲያስተምር ብትሰማ፣ እዚህ ደግሞ በስልጥኛ ያስተማረው፣ እዛ ጋር በአረብኛ፣ እዛ ጋር በትግርኛ፣ የሁሉም ሙሐደራ ከአንድ ምንጭ የተቀዱ ይመስልሃል። ከአንድ ምንጭ የተቀዱ። لماذا؟ نعم ከአንድ ምንጭ ነው የተቀዱት። ከቁርአንና ከሐዲስ በሰለፎች ግንዛቤ ምን የሆነ ነው የወረደ ማለት ነው። ስለዚህ ኸሳኢሶች አሏቸው ከሌሎች አንጃዎች ከሌሎች ቡድኖች የሚለዩዋቸው። አንደኛ أنهم أي أهل السنة والجماعة أهل الوسط والاعتدال بين الإفراط والتفريط። أهل الوسط ናቸው እነሱ። اعتدال ማለት ቀጥ ያለ፣ أهل الوسط ማዕከላዊ ናቸው፣ መካከለኛ ናቸው ማለት ይሄ ግንዛቤያችን እናስተካክለው። ምን ማለት ነው? ለምሳሌ አህሉ ሱና ወሰጥ ናቸው ሲባል أهل الوسط በምንልበት ጊዜ እነርሱ የሆኑ ሰዎች ሲጣሉ መጥተው ለመገላገል መሃል ገብተው በቃ አንተም ተው አንተም ተው እኔ ሽማግሌ ሆኜ አስታርቃለሁ ብሎ መሃል የገቡ ማለት ነው። ከላ አይደለም። أهل الوسط ወሰጥዮች ናቸው ሲባል ወሰጥዮች ናቸው أهل الوسط ናቸው ሲባል አህሉ ሱና ማለት هم أهل الأصل ማለት ነው። أهل الأصل ነብዩ መሐመድ صلى الله عليه وسلم አሉ ሰሃባዎች خط لنا رسول الله صلى الله عليه وسلم خطا مستقيما ቀጥ ያለ መስመር አሰመሩልን። ቀጥ ያለ መስመር ምን አደረጉ? አሰመሩ። ይሄ መስመር የመጨረሻ ነው ወይስ የመጀመሪያ? የመጀመሪያ ነው ወይስ የመጨረሻ? ይሄ መስመር ላ ይሄ መስመር ነብዩ አሰመሩ አይደል እንዴ? طيب ከዛ وخط عن يمينه خطوطا وعن شماله خطوطا። ከዚህ ከመጀመሪያው ቀጥ ብሎ ካሰመሩት መስመር በግራ በኩልም ብዙ መስመሮችን አሰመሩ፣ በቀኝ በኩልም ብዙ መስመሮችን አሰመሩ። መጀመሪያ የነበረው መስመር የትኛው ነው? አይዋ ኢዘን እሱ መጥቶ ባህላ እነዚህን መስመሮች ለማስተካከል ብሎ መጥቶ መሃል የገባ አይደለም ይሄ መስመር ማለት ነው። ገብቷችኋል? አይ መጀመ አስሉ ነው ይሄ። ወሰጥ ማለት አስል ማለት ነው። አስሉ ነው። ወሰጥ ናቸው ሲባል እነሱ መሰረት ናቸው ማለት እነሱ ሚዛን ናቸው የሁሉ። እነዚህ ናቸው ጀዋኒብ ከኋላ የመጡት በዚህ በግራና በቀኝ በኩል ያሉት እነሱ ናቸው። መጥተው በኋላ ምን እሱን ምን አደረጉ? ወሰጥ አደረጉ። እነዚህ ከመስመር የወጡ ናቸው በግራና በቀኝ ያሉት። እሱስ هو الأصل المتبع ሊከተሉት የሚገባው። ከዛ በኋላ وأن هذا صراطي مستقيما ايش فاتبعوه አሉ ነብዩ መሐመድ። وأن هذا صراطي مستقيما فاتبعوه። ይሄ ቁርአን ነው። ይሄን ቁርአን አነበቡ ነብዩ መሐመድ። ይሄ ቀጥተኛው መስመሬ ነው ተከተሉት አለ አላህ Subhanahu Wa Ta'ala። ይሄ ነው መስመሩ። خلاص ወደ እኔ የሚያመጣችሁ መስመር ይሄ ነው አለ አላህ። ማን ሊነግርህ ትፈልጋለህ ከዚህ በኋላ? لا إله إلا الله ومن أصدق من الله قيلا። ከአላህ የበለጠ ማን ምን ሊናገር ትፈልጋለህ? وأن هذا صراطي مستقيما فاتبعوه ولا تتبعوا ماذا السبل فتفرق بكم عن سبيله። ይዟችሁ ገደል ይገባል። በዚህ በግራና በቀኝ የተሰመሩ እነዚህ ነገሮችን ተዋቸው እንዳትከተሏቸው አለ አላህ Subhanahu Wa Ta'ala። አንተ እምቢ ብለህ ዛሬው ሱብሃንአላህ አላህ ሲመክርህ እምቢ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲመክርህ እምቢ ትላለህ። ولا تتبع السبل እነዚህን አትከተል፣ خلاص اترك። ጀዋኒቦች ናቸው እነሱ፣ ከመንገድ የወጡ ናቸው እነዚህ፣ ከአስል የወጡ ናቸው። ወሰጥ ማለት ለማስታረቅ መሃል የገባ ማለት ሳይሆን ያለ ማለት ነው። አስሉ ማለት ነው፣ መሰረቱ ማለት ነው። ሐቁ ይሄ ነው ማለት ነው። ወሰጦች ናቸው ማለት አህሉ ሱነት ወል ጀማዓ ነዓም፣ አካሄዳቸው ፍትሃዊ ነው፣ አካሄዳቸው መሰረታዊ ነው፣ አካሄዳቸው ሐቅ ነው ማለት ነው። وأنهم أهل الوسط والاعتدال بين الإفراط والتفريط ማለት ኢፍራጥ ድንበር ማለፍ ማለት ነው፣ ወይም ወደ ኋላ መቅረት፣ ወተፍሪጥ ደግሞ ድንበር ማለፍ። አንድን ነገር በተለያዩ ጉዳዮች ላይ ለምሳሌ እንመልከት። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው አሉ። የአላህ መልእክተኛ ናቸው፣ አይመለኩም፣ ትእዛዛቸው ሊጣስ አይገባም አሉ አህሉ ሱነቲ ወል ጀማዓ። ሌሎች ቡድኖች መጡና ምን አሉ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደ አምላክ አድርገው ያዟቸው። ድንበር አለፉ ማለት ነው። በነብዩ ላይ እንደ አምላክ አድርገው እሳቸውን ያመልኩ ጀመር። ለእሳቸው ድረሱልኝ ደብዳቤ ይጽፋሉ። ሐጅ ካደረጋችሁ አላህ ከወፈቃችሁ መዲና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቀብር ጋር የሚወረወሩ ወረቀቶች ብዛት ጉድ ነው የምትለው። አንዱ ያ ረሱላህ ሰለላሁ ዐለይሂ ወሰለም ሚስት የለኝም ሚስት ስጡኝ ይላል ደብዳቤው ላይ ማለት ነው። አንዱ መኪና የለኝም ያ ረሱላህ እንዴት ተውኝ ይላል። አንዱ ደግሞ እኔ እኮ ቤት አጥቼ ተንከራትቻለሁ በቤት ኪራይ ያ ረሱላህ ኧረ እባክዎትን እንደው ምንድነው ምናምን ላ ኢላሃ ኢለላህ ሚስቴና ልጆቼ ተራቡብኝ ምናምን ደብዳቤ አጂብ ነው። በሐጅ ጊዜ እዛ ያለ አንደኛው ይጽፍና ደብዳቤ ይሄን ደብዳቤ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አድርስልኝ ብሎ ይሰጠዋል። እሱ አማና ተቀብለዋል። ስለዚህ ያመጣና ደግሞ አንዳንዱ ደብዳቤ ሲፈታ ገርሞ ገርሞ ብር አለበት ብር አለበት ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብር ይልካሉ። አላሁ አክበር። ጃሚዓ ላይ በየአመቱ ከጃሚዓ ተማሪዎች ይወሰዳል ተውጂህ ለማድረግ ሁጃጆችን ማለት ነው።
ሁጃጆችን ለማስረዳትና በትርጉም አንዳንድ ነገሮች ለማስተማር ይላካል። ከዛ በኋላ እነዚህ ደብዳቤዎች እንዳለ ተሰብስቦ ይመጣል። በአብዛኛው እንደዚህ አይነት ደብዳቤ የሚመጣው ከህንድና ከፓኪስታን እንደዚህ አይነት ደብዳቤ ተጽፎ የሚመጣው ማለት ነው። ሲከፈት ላኢላሃ ኢለላህ ካቻማሊ ምናምን እነሱ ቋንቋቸው ደስ ይላል። አጃኢብ ነው። ስንት አጃኢብ ያወራል እዛ ውስጥ ማለት ነው። ለነብዩ መሐመድ ሚስጥሩ ለእሳቸው ብቻ ነው የሚነግረው፣ ለማንም አይነግርም። አላሁ አክበር። ከአፍሪካ ሀገሮች ብዙ የሚላኩ ደብዳቤዎች አሉ። ከናይጄሪያ ከተለያየ ቦታ የሚመጡ ደብዳቤዎች አሉ። በጣም ብዙ ብር የሚመጣው ከናይጄሪያ ከወደ ናይጄሪያ ምናምን ዶላር ምናምን ይመጣል። ለማን ነው የሚሰጠው? ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምን ሊገዙበት እንደሆነ አላህ ይወቀው። አላሁ المستعان ሱብሃንአላህ። አላሁ المستعان። ይሄ ምን ይባላል? ኢፍራጥ ማለት እሺ ተፍሪጥ ማለት ነው። ግልጽ አለ። طيب والإفراط ሌላኛው ደግሞ ይመጣና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የሚሳደብልህ ይመጣል ማለት ነው። ነብዩ መሐመድን ይሳደባል፣ ሐቃቸውን አፈር ድሜ ያበላል ማለት ነው። ማለት የክፉር ያ አኺ ሁለቱም ጠረፍ የወጡ ቡድኖች ናቸው። አህሉ ሱነት ወል ጀማዓ ግን ሙተወሲጥ ናቸው በሁሉ ነገር ነው። ይሄን እንደ ምሳሌ ነው የጠቀስነው። طيب ነቢዩላህ ዒሳ የአላህ መልእክተኛ ናቸው ይላል። አይሁዶች ምንድን ናቸው አሉ? አይሁዶች የዚህ የዝሙት ልጅ ነው አሉ። ነሳራዎች ጌታ ነው አምላክ ነው አሉ። ሙስሊሞች ምን አሉ? አብዱላሂ ወረሱል። إذن هم على الحق። شفت كيف؟ وسط ማለት ይሄ በጣም ፍትሃዊ ማለት ነው። والاعتدال የምንለው بين الغلو والجفاء سواء أكان في باب العقيدة أم الأحكام። ይሄ እነሱ ወሰጥያ መሆናቸው የአህሉ ሱና ማዕከላዊ ወይም ደግሞ ሐቅ ላይ መስመር ላይ ትክክለኛ ላይ መሆናቸው በአቂዳም ጉዳይ ላይ أو الأحكام ወይ ደግሞ ሐላልና ሐራም በሚባሉ ጉዳዮችም ላይ أو السلوك ወይም ደግሞ በስነ ምግባርም በአካሄድም ጉዳይ ላይ ሊሆን ይችላል። فهم وسط بين الفرق الأمة በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ فرق ማለት አሁን እኛ የምናየው የተለያየ አንጃ ማለት ነው። የተለያዩ አንጃዎችም እነሱ ወሰጥ ናቸው አህሉ ሱናዎች። كما أن الأمة وسط بين الملل ኡማው እንዳለ ሙስሊሙ ማህበረሰብ ደግሞ ከሌላው ቅድም ካልኳቸው ከነሳራና ከአይሁዶች አንጻር ሲታይ ኡማው እስልምና ሙስሊሙ ህብረተሰብ ሚዛናዊ ነው እንደ አጠቃላይ ካየነው ማለት ነው። እንደ አጠቃላይ ወደ ሙስሊሙ ህብረተሰብ ደግሞ ስንመጣ ከአንጃዎች ከሁሉም አንጃዎች ደግሞ አህሉ ሱና የሚባሉት እነዚህ ሐቅ ላይ ያሉ መሰረት ላይ ያሉ ትክክለኛ ሰዎች ናቸውና በዚህ ይታወቃሉ። ሁለተኛ اقتصارهم في التلقي على الكتاب والسنة። في التلقي ማለት መናም አያስፈልጋቸውም። አህሉ ሱናዎች ለእምነታቸው መተዳደሪያ ደንብነት የሚይዙት ለእምነታቸው መመሪያነት መረጃነት የሚይዙት እምነታቸውን የሚወስዱት يقتصرون على ماذا؟ على الكتاب والسنة ቁርአንና ሐዲስ ነው መሰረታቸው ማለት ነው። ከዚህ ውጪ ሌላ መመሪያ የላቸው። ከዚህ ውጪ ሌላ መተዳደሪያ ደንብ የላቸው። እስቲንባጣቶች ኢጅማ የምንላቸው ቅያስ የምንላቸው ነገሮች ከቁርአንና ከሐዲስ ጋር የተወሰዱ ናቸው ወይም ደግሞ ከዛ የተጨመቁ ናቸው። ነገር ግን ማንም ሰው አምጥቶ 20 መሰረታዊ ነጥቦች ሙስሊሞች የሚጓዙበት የሚላቸው ነገር የለም። ከዚህ መውጣት አይቻልም ብለው የሚይዙት ነገር የላቸውም። ወይ ደግሞ 6 የሰሃባ ባህሪዎች የሚባል ነገር የለም። طيب 20 አዳብ የሚባል ነገር የለም። አልኪታብ ወሱና እምነታቸው ከቁርአንና ከሐዲስ ነው የሚወስዱት አህሉ ሱናዎች ለየት የሚያደርጋቸው ከሌላው። ሌላውስ ከህልም ይወስዳል፣ ከመናም ሸህ መሐመድ ኢብን ኢልያስ፣ መሐመድ ኢብን ኢልያስ ወማ አድራከ መሐመድ ኢብን ኢልያስ። አላሁ አክበር አላሁ አክበር። ከህንድ ሀገር መጣና መዲና ሐጅ ሊያደርግ መጥቶ ረውዳ ላይ ተኝቼ ህልም አይቻለሁ። ረውዳ ላይ ተኝቼ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጥቶ አናገሩኝ። መጥተው ምን አደረጉ? አናገሩኝ። ከዛስ 20 አዳቦችን ሰጡኛል። 20 አዳቦች ሰጡኝ። ምን ሊሆን ሄድና በዚህ ምን አድርግ ጀማዓ መስጊድ ይሄን ስራ ስራ ያንተ ስራ ይሄ ነው ተብዬ ተሰጠኛል። ከዛ በኋላ ማሻአላህ ምን አደረገ እሱ? አላህ 20 አዳቦች 6 የሰሃባዎች ባህሪያቶች አለና ፋብሪካ ከፈተ። እዚህ ፋብሪካ ላይ በዓለም ላይ ያለው ሰራተኛ ላኢላሃ ኢለላህ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር። ሻንጣ ታንጠልጥሎ ወደዚህ ፋብሪካ የሚሄዱ ሰራተኞች ብዛታቸው ገርሞ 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 ይገርማል። አሁን ደግሞ ይሄ ፋብሪካ ማን አህባሽ ወሰደው፣ አህባሽ ወሰደው። የፋብሪካ ባሉ አይደለም ምስኪን አህባሽ መጣና እኔ ሞላዋለሁ ብሎ no ምናምን እናንተ ምስኪኖች no ችግር የለም ደሞዝ ነው እጨምርላችኋለሁ እኔ ያ ሰላም መጣና አህባሽ ሂድ አላሁ አክበር ሱብሃንአላህ አልዓዚም። ገርሞ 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 የሚገርም ነው። ሐሰን አልበና መጣና ግብጽ ላይ ደግሞ አንድ ፋብሪካ አቋቋመ። ላኢላሃ ኢለላህ ኢኽዋን አልሙስሊሚን የሚባል ፋብሪካ አቋቋመና እሱም ሰራተኞች መቅጠር ጀመረ። ኔትወርክ ፒራሚድ የሚባል የፒራሚድ ኔትወርክ ማለት ነው። ፒራሚድ የሚባል ፒራሚድ ታውቃላችሁ? ፒራሚድ ማለት ከላይ ምን የሚሆን ነው? ከላይ ምን የሚሆን ከላይ እየጠበበ ከታች ምን የሚሆን እየሰፋ የሚሄድ ጎጆ ቤት።
የጎጆ ቤት ቅርጽ ያለው ማለት ነው። ከላይ እየጠበበ ከታች እየሰፋ ይሄዳል። ይሄ ኔትወርኩ ማለት ነው። 1 ለ5 1 ለ5 አወቃቀር ከኢኽዋኖች አሁን ማሻአላህ የኛ መንግስት ወሰደውና በጣም እየሰራበት ሱብሃንአላህ። ኢኽዋኖች ከየት አመጡት? ይሄንን ከደውላ አባስያ ወሰዱት። ከደውላ አባስያ፣ ደውላ አባስያ ደውላ አመውያን ለመጣል የተጠቀሙበት system ነው። ደውላ አመውያን ነው። 1 ለ5 ዳይራው በጣም ሰፊ ነው። 1 ለ5 ማለት ነው። እዛ አለ ይሄ በጣም ሰፊ ነው። ከዛ የአምስቱ ግሩፖች አንዳንድ ምን አላቸው? አሚር አላቸው። እነሱ ደግሞ 1 ለ5 ይዋቀራሉ። شفت ምን እየሆነ ይሄዳል? ምን እየሆነ እየጠበበ ነው የሚሄደው፣ እየጠበበ። እኛ ለምሳሌ እዚህ አካባቢ ማለት ነው 1 ለ5 ብንደራጅ፣ 1 ለ5 ብንደራጅ ስንት 1 ለ5ቶች ይኖራሉ? በጣም ብዙ፣ በመቶ የሚቆጠሩ፣ በመቶ 500 አለን ማለት ነው አይደል እንዴ? የእነዚህ ደግሞ የእነዚህ የመቶዎቹ የ500ዎቹ ደግሞ አሚሮች ተሰብስበው 1 ለ5 ሲዋቀሩ ቁጥሩ ምን እየሆነ ይሄዳል? እየጠበበ እየቀነሰ ይሄዳል ማለት ነው። በዚህ መልኩ ምን እየሆነ ይሄዳል? እየጠበበ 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 ይሄድና አንድ አሚር ጋር ይደርሳል እላይ ማለት ነው። የቤቱ ምሰሶ ጫፍ እንደምናየው አንድ ይሄ ስትራቴጂ ለምን ያገለግላቸዋል? አንተ እዚህ 1 ለ5 አለ አይደል? ያንተን አሚር ነው የምታውቀው። ያንተን አሚር ግልጽ አለ። ሌላ የማወቅ እድል የለህም። አንተ ከሱ የሚመጣልህን ነገር ተቀብለህ ነው የምትፈጽመው ማለት ነው። በዚህ መልኩ እያለ እየጠበበ እየጠበበ እላይ ያለው አንድ ሰው ነው የሚያውቅ፣ እላይ መጨረሻ ላይ ያለው ማለት ነው። شوف secret ይባላል። ይሄ በጣም ደውላ አባስያ ይሄን system የተጠቀሙት ለምንድን ነው? እንዳይደረስባቸው፣ ደውላ ኡመውያ የእነርሱን መረብ እንዳይበጣጥስባቸው የተጠቀሙበት system ነው ማለት ነው። ስለዚህ እነሱ ደውላ ኡመውያን ጣሉበት በዚህ ሂደት ይሄን መረብ ተጠቅሞ፣ ፒራሚድ አሰራር ተጠቅሞ ማለት ነው። ከዛ በኋላ ማን መጡና ማን ተጠቀመበት? ይሄ የፒራሚድ አሰራር ኢኽዋን ሙስሊሚን። ኢኽዋን ሙስሊሚኖች የግብጽ ውስጥ ፋብሪካ ተከፈተ። ፋብሪካው ቅርንጫፍ ሲያበጅ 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 መጣና ማሻአላህ በዓለም ላይ በጣም ብዙ ቅርንጫፎች አሉ፣ በጣም ብዙ ሰራተኞች አሉት። ምን አደረገን? ሙስሊሞችን መበታተን ማለት ነው። ሙስሊሞችን لا حول ولا قوة إلا بالله። وإياك 72 ቁጥር፣ وإياك 72 ቁጥር። نعم ነግሬያቸዋለሁ። 72 ቁጥርን ተጠንቀቁ። እሺ طيب إذن أهل السنة والجماعة እንደነዚህ አይነት ምን አይቀበሉም? መመሪያቸው ከማንም አእምሮ የተወሰደ አይደለም። الكتاب والسنة خلاص እዚህ ላይ ነው የሚቆሙት ማለት ነው። والاهتمام بهما እነዚህ ቦታ ይሰጣሉ በጣም። والتسليم لنصوصهما ማለት ለቁርአንና ለሐዲስ በዛ ላይ ለመጡት መመሪያዎች ቦታ ይሰጣሉ፣ በጣም ትኩረት ይሰጣሉ። وفهمهما على مقتضى منهج السلف በሰሃባዎች ግንዛቤ ቁርአንና ሐዲስን መገንዘብ። ثالثا ሶስተኛ ليس لهم إمام معظم يأخذون كلامه كله ويدعون ما خالفه إلا رسول الله صلى الله عليه وسلم። አህሉ ሱነቲ ወልጀማዓ ከሌላው ለየት የሚያደርጋቸው ምንድነው ከተባለ ኢማም የላቸውም። የሚያልቁት ኢማም የላቸውም። የተናገረውን ነገር ሙሉ በሙሉ የሚቀበሉትና ተውት ያለውን ነገር ሙሉ በሙሉ የሚርቁት የሆነ መሪ ኢማም የላቸውም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በስተቀር። خلاص ትእዛዙን ጥሻ ያለው ብሎ የሚጨነቁለት ኢማም የላቸውም ከማን በስተቀር? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በስተቀር። ትእዛዙ ልጥሰው አይገባም የሚሉት የነቢዩን ነው። ልኻልፈው አይገባም የሚሉት ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ብቻና ብቻ ነው። ልዩ የሚያደርጋቸው ይሄ ነው። ሌላውስ ኧረ እኔ የአሚር ትእዛዝ መጣስ ስለሚሆንብኝ አይቻልም። የአሚር ትእዛዝ ገርሞ ገርሞ ይገርማል። የአንተ አሚር 72 ቁጥር ውስጥ ነው ያለው። انتبه أيوه نعم። وهم أعلم الناس بأحواله أهل السنة والجماعة أعلم الناس بأحوال النبي صلى الله عليه وسلم ከማንም የበለጠ የነቢዩን ሁኔታ የሚያውቁት እነሱ ናቸው። አህሉ ሱናዎች وأقواله ንግግራቸውን የሚያውቁት እነሱ ናቸው። وأفعاله ተግባራቸውን የሚያውቁት እነሱ ናቸው። لذلك ለዚህም ሲባል فهم أشد الناس حبا للسنة ለዚህ ሲባል ሱናን ከማንም በላይ የሚወዱት አህሉ ሱናዎች ናቸው። وأحرصهم على اتباعها ሱናን ላለመኻለፍና ሱናን ለመከተል ደግሞ በጣም የሚጓጉት አህሉ ሱናዎች ናቸው ማለት ነው። አላህ ከእነሱ ያድርገን። وأكثرهم موالاة لأهلها እንዲሁም ደግሞ አህሉ ሱናን ከማንም በላይ የሚወዱት የሚወዳጁት እነሱ ናቸው። የአህሉ ሱና የሱና ሰዎች ጠላት አላህ ያድርገን። የሱና ሰው ወዳጅ አላህ ያድርገን። ምን ማለት ነው? የነብዩ ወዳጅ መሆን ማለት እኮ የሰሃባዎች ወዳጅ መሆን ማለት ነው። አንተ የሱናን ሰው ምጠላ ከሆነ፣ የተውሂድን ሰው ምጠላ ከሆነ ጉድህ ፈላ ጉድህ ፈላ። الله أكبر። ከ72 ቁጥር ውጣ። الله أكبر። አራተኛ تركهم الخصومات። خصومات ማለት ክርክር መተዋቸው። አይከራከሩም። አህሉ ሱና في الدين በዲን ጉዳይ ላይ ክርክር ውስጥ የለም። ክርክር ስላችሁ ምናልባት አንድ ሰው ያላወቀውን ነገር ለማወቅ የሚደረግ ውይይት አይደለም ይሄ።
ነገር ግን ክርክር የሚባለው በአብዛኛው ይሄ ጀደል የሚባለው ክርክር የሚባለው ከ علم الكلام ጋር የተገናኘ ነው። علم الكلام ፍልስፍና ማለት ነው። አላህ Subhanahu Wa Ta'ala ከአርሽ በላይ ነው። ከአርሽ በላይ ከሆነ እንዲህ ሆነ ማለት ነው፣ እንዲህ ሆነ ማለት ነው። ያ አኺ ምንድነው እንዲህ አይነት ፍልስፍና? አይገቡም እንደዚህ አይነት ነገር ውስጥ ማለት ነው። طيب ወኢላ አንድ ሰው ያልገባውን ነገር ለማስረዳት አይወያዩም ማለት አይደለም። لا الخصومات في الدين والجدل في الدين ማለት ይሄ ነው። علم الكلام ውስጥ ገብቶ ፍልስፍና ውስጥ ገብተው ምን አያደርጉም? አይከራከሩም። አህሉ ሱናዎች ومجانبة أهلها የፍልስፍና ሰዎችን ይርቃሉ፣ በዚህ ይታወቃሉ። وترك الجدال والمراء في مسائل الحلال والحرام كذلك ሐላልና ሐራም የሆኑ ነገሮች የታወቁ ነገሮች አሉ። خلاص الحلال بين والحرام بين አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በዚህ ጉዳይ ላይ ዝም ብለው ምን አያደርጉም? አይጨቃጨቁም፣ ጊዜ አያጠፉም፣ አይከራከሩም። خلاص ሐላል ነው፣ አዎ ሐላል አልሐምዱሊላህ፣ ሐራም ነው ሐራም፣ خلاص تبتعد يا أخي። ይሄ ነው ምናቸው የአህል ሱና ባህሪያቸው። ودخولهم في الدين كله በዲን ላይ ጥቅልል ብሎ መግባታቸው የአህል ሱና አንድ ሚዛቸው ይሄ ነው። ልዩ የሚያደርጋቸው ይሄ አንዱን ጥለው አንዱን አያንጠለጥሉም። ለእነርሱ የሚመቻቸውን ወስደው ይሄማ ለኔ አይመቸኝም አይሉም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብለዋል። አዎ እስቲስላም ታም خلاص ይምረርህም ይጣፍጥህም ይጎምዘዝህም ትቀበላለህ ማለት ነው። طيب የጎመዘዘህ ላንተ ምን ስላልሆነ ነው? ሂክማው ስላልገባህ ነው። ወኢላ አላህ ላንተ ይሄን ነገር ያዘዘው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ነገር የደነገጉት ለሂክማ ነው። ሙሉ በሙሉ ትቀበለዋለህ ማለት ነው። ሙሉ በሙሉ ዲን ውስጥ ይገባሉ። ይሄ አይመቸኝም ብለው የሚተውት ነገር የላቸውም። አምስተኛ تعظيمهم للسلف الصالح ልዩ የሚያደርጋቸው አህል ሱናዎች ሰሃባዎችን ከምንም በላይ ያከብራሉ። ከምንም በላይ ለሰሃባዎች ክብር ቦታ ይሰጣሉ። ሰሃባዎችን ከራሳቸው ህይወት በላይ አብልጦ ይወዳሉ። ለምንድን ነው የሚወዷቸው? ምክንያቱም በሰሃባዎች አማካኝነት ነው እኛ ይሄ ብርሃን ወደኛ የደረሰው፣ ይሄ ዲን ወደኛ የመጣው። እነርሱ ክብራቸውን፣ ሀብታቸውን፣ ገንዘባቸውን፣ ደማቸውን፣ አጥንታቸውን ዋጋ ከፍለው ነው ይህን ዲን ለኛ የመጡልን። እንዴት እንሰድባቸዋለን? ውለታቸው አለብን። የሰሃባዎች ልናከብራቸው፣ ልንወዳቸው፣ አላህ ከእነሱ ጋር አገናኘን ብለን ዱዓ ልናደርግ እንጂ እነሱን ክብራቸውን ልንነካ ሰሃባዎችን ልንሳደብ አይገባም። ኢዘን አህሉ ሱናዎች በጣም ያልቋቸዋል፣ በጣም ይወዷቸዋል። واعتقادهم بأن طريقة السلف أسلم وأعلم وأحكم። نعم أهل السنة والجماعة የሰለፎች መንገድ የሰሃባዎች የታቢዒኖች መንገድ أعلم ነው፣ ከሁሉም በላይ በእውቀት የተመሰረተ ነው። أحكم ነው፣ ከሁሉም በላይ ጥበበኛ ነው። ወእሽ أسلم ከሁሉም በላይ ደግሞ ሰላማዊ የሆነ መንገድ የእነርሱ ነው ብለው ያምናሉ። ስድስተኛ رفضهم التأويل أهل السنة والجماعة ተእዊል አይቀበሉም። ተእዊል ማለት بمعنى ايش الباطل ባጢል የሆነው ተእዊል ማለት ነው። ንሱሶችን የቁርአንና የሐዲስ ንሱሶችን ያለ ቦታቸው ማዛባት፣ ያለ ቦታቸው ትርጉም መስጠት ተእዊል ማድረግ ግድ ነው ይላል። الرحمن على العرش استوى ግድ ነው ተእዊል ማድረግ። يد الله فوق أيديهم بل يداه مبسوطتان እንደዚህ ብሎ ነገር የለም አይቻልም። ምን ማድረግ ተእዊል ማድረግ ነው ይላል። طيب تجري بأعيننا አይቻልም። እንደዚህ አይነት ታዊል ማድረግ ላ እነዚህን ንሱሶች አንቀበልም ይላሉ ማለት ነው። የምን ሰዎች? አህሉል ከላም ዒልመል ከላም ውስጥ የገቡ ሰዎች ማለት ነው። አህሉ ሱናዎችስ አላህ Subhanahu Wa Ta'ala የተናገረውን ነገር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ነገር ሙሉ በሙሉ ተቀብለው ባለበት ሁኔታ ያጸድቃሉ። እንዴት ነው ሲባሉ አናውቅም ነው የሚሉት። ከይፍያው አላህ ነው የሚያውቀው። طيب አላህ እጆቹ የተዘረጉ ናቸው። ነዓም እንዴት? አላህ ነው የሚያውቀው ራሱ። የአላህ እጆች የተዘረጉ ናቸው ብለዋል። አላህ ነው የተናገረው። ነዓም የአላህ እጆች የተዘረጉ ናቸው። እንዴት የተዘረጉት? እንዴት እንደሆነ አላህ አልነገረኝም። الرحمن على العرش استوى አላህ ከአርሽ በላይ ሆነ። እንዴት? كما يليق بجلاله وعظمته አላህ እንደዚህ ነው ብሎ አልነገረኝም። ከአርሽ በላይ መሆኑን ግን ነግሮኛል። خلاص ይሄ ነው የአህሉ ሱና ምን አቋማቸው ማለት ነው። واستسلامهم للشرع مع تقديمهم للنقل ነቅልን ያስቀድማሉ። ሸሪዓን ለሸሪዓ እጃቸውን ሲሰጡ ነቅል ማለት ቁርአንና ሐዲስን ማለት ነው። على العقل أي تصورات الأذهان እነዚህ የዕልመል ከላም ውስጥ ያሉ ሰዎች አእምሯቸውን ዳኛ ያደርጋሉ። ይሄ ቁርአንና ሐዲስ ነው ስትለው ይሄ አእምሮ አይቀበልም ይልሃል። አእምሮ አይቀበለውም። ስለዚህ ይሄን ያልቀበለውም አላምንበትም ይልሃል ማለት ነው። አህሉ ሱናዎችስ አእምሯቸውን ለቁርአንና ለሐዲስ ተገዢ ያደርጉታል። የእነርሱ አእምሮ ደካማ መሆኑን ያምናሉ። ቁርአንና ሐዲስ ከአላህ የመጣ ነው አይደል እንዴ? ስለዚህ ሚዛን ነው ብለው ያምናሉ። ዳኛ ያደርጋሉ ቁርአንና ሐዲስን። ነቅል የሚባለው ይሄ ነው። አቅልስ ያንተ አስተሳሰብ ያንተ አመለካከት ማለት ነው። ያንተ አመለካከት ምንድነው? ደካማ ነው። ሙዓረዱን ሊልኸጠር ለተለያዩ አደጋዎች ለተለያዩ ድክመቶች የተጋለጠ ነው። ያንተ ሚዛን ሊሆን አይችልም አቅልህ ማለት ነው። አቅልህን ለነቅል ምን ታደርገዋለህ? ታስገዛዋለህ። ይሄ የአህል ሱና መለያቸው ነው።
ሰባተኛ جمعهم بين النصوص في المسألة الواحدة። አህሉ ሱነት ወልጀማዓ ልዩ ከሚያደርጋቸው ከሌሎች አንጃዎች በአንድ ጉዳይ ላይ በአንድ መስአላ ላይ በዛ ዙሪያ የመጡትን መረጃዎች ሁሉ ይሰበስቡና ደሊል ሲያደርጉ ሁሉንም አስማምተው መረጃ አድርገው ይጠቀማሉ። ቁርአንን ከቁርአን ጋር አያጋጩም። ቁርአንና ሐዲስን አያጋጩም። አንዱን ይዘው ሌላውን አይተውትም ማለት ነው። በአንድ ጉዳይ ላይ የመጡ ሐዲሶችና ቁርአኖችን በሙሉ ምን ያደርጋሉ? ሰብስበው አስማምተው እንደ መረጃ አድርገው ይጠቀማሉ። ይሄ ለየት የሚያደርጋቸው ነው። ወረድሁም አልሙተሻቢህ ኢለል ሙሕከም፣ ምናልባት አሻሚ ትርጉም ያለው የቁርአን አንቀጽና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ቢያጋጥማቸው አሻሚ ትርጉም ያለውን ወጥ ወደ ሆነ ትርጉም ያለው አንቀጽ ይመልሱታል። አሻሚ ትርጉም ያለው የቁርአን አንቀጽ ወይም ሐዲስ ቢመጣባቸው ወዴት ነው የሚወስዱት? ወጥ የሆነ ትርጉም ወዳለው አንቀጽና ሐዲስ ይመልሱትና ደሊል አድርገው ይጠቀማሉ እንጂ እርስ በርሱ እንዲጋጭ አያደርጉም። ስምንተኛው ለየት ከሚያደርጋቸው ነጥብ أنهم القدوة الصالحة ማለት قدوة صالحة ማለት መልካም ፈለግ ናቸው። እነሱ ለሌላቸው ከኋላቸው ለሚመጡት ሁሉ منوال ናቸው። ከኋላቸው ለሚመጡት ሁሉ manual ወይም ደግሞ ሊከተሏቸው የሚገቡ قدوة ናቸው። الذين يهدون بالحق إلى الحق ወደ ሐቅ የሚመሩ የሆኑ የሚያመላክቱ፣ ويرشدون إلى الصراط المستقيم ወደ ቀጥተኛ መንገድ ሰዎች እንዲሄዱ የሚያደርጉ ናቸው። بثباتهم على الحق ቀጥ በማለታቸው በሐቅ ላይ፣ وعدم تقلبهم واتفاقهم على أمور العقيدة እንዲሁም ደግሞ በአቂዳ ጉዳይ ላይ አንድ መሆናቸው። ሰሃባዎች በአቂዳ ጉዳይ ላይ ተለያይተዋል የሚባል ነገር ይሄ ጅህልና ነው። አልተለያዩ አበደን ማለት ነው። ይሄ ጅህልና ነው። ምናልባት አንዳንድ ሰዎች የሚያነሷቸው እንደዚህ አይነት ጉዳይ በአብዱላህ እብን አባስና በአኢሻ ወይ ደግሞ በተለያዩ በሆኑ ሰሃባዎች هذا يا أخي ليس في العقيدة وإنما ከአቂዳ መስአላ ተፈሩዕ የሆነ የወጣ ቅርንጫፍ እንጂ አስል አይደለም። ከአስል የወጣ ምንድነው ፈርዕ ነገር ነው የሚሆነው ማለት ነው። ይሄ የአቂዳ ጃህል ነው እንደዚህ የሚያደርገው። ሰሃባዎች በአቂዳ ጉዳይ ላይ ተለያይተዋል የሚባል ነገር፣ በአስል ጉዳይ ላይ ተለያይተዋል የሚባል ነገር የለም። هذا لا يثبت أبدا። አህሉ ሱናዎች በአቂዳ ጉዳይ ላይ አንድ ናቸው፣ አይለያዩ። ምክንያቱም መሰረታቸው ቁርአንና ሐዲስ ስለሆነ ማለት ነው። وجمعهم بين العلم والعبادة እንዲሁም ደግሞ እውቀትና ተግባርን አንድ ላይ ያደርጋሉ። وبين التوكل على الله በአላህ ላይ መመካትንና والأخذ بالأسباب ሰበብን ማስገኘትን አንድ ላይ አብሮ ይወስዱታል ማለት ነው እንጂ ተወኩልና ሰበብ ማስገኘትን ይጋጫሉ ብሎ አያስቡም አህሉ ሱናዎች። وبين التوسع في الدنيا والورع فيها እንዲሁም ደግሞ አህሉ ሱናዎች ለየት የሚያደርጋቸው ዙህድ የሚባለው ነገር አስፈላጊ ባልሆነ መልኩ አይረዱም። ዱንያ ላይ ሰርቶ ማግኘትን ይወዳሉ፣ ሰርቶ ያገኛሉ። ሰርተው ሲያገኙ ግን ምን ያደርጋሉ? በአግባቡ ይጠቀማሉ። ወራዕ ማለት ያኒ አህሉ ሱናዎች بين التوسع في الدنيا والورع فيها ማለት ሀብታም መሆንን አይጠሉም። توسع في الدنيا ብዙ ሀብት ቢኖርህ ችግር የለውም ማለት ነው። ከሰሃባዎች በጣም ብዙ ሀብት የነበረው ነበረ። والورع فيها ማለት ይህ ሀብታቸውን በአግባቡ መጠቀም ማለት ነው። ሀብት አለን ብለው አላግባብ አይጠቀሙም። የሚፈልጉትን ነገር በሚፈልጉት ሰዓት ይጠቀማሉ። ከዛ ውጭ ያለውን ነገር በአላህ መንገድ ላይ አላህ ያዘዘውን ነገር ይሰሩበታል። ስለዚህ ዙህድ ሲባል አለመስራት ማለት አይደለም። የሆነ መስጊድ ገብቶ መቀመጥ ማለት አይደለም። ወይ ደግሞ የቆሸሸ ልብስ መልበስ ማለት አይደለም። ወይ ደግሞ በእግርህ ጫማ ጥለህ መሄድ ማለት አይደለም። ቆንጆ ልብስ መኖሩ፣ ቆንጆ ምግብ መብላት፣ በቆንጆ ቤት መኖርህ፣ በቆንጆ መኪና መሄድህ የተወደደ ነው፣ የተወደደ ነው። አብሽር፣ እሺ፣ ምንም ችግር የለም። ነገር ግን ምን አድርግ፣ ድንበር አትለፍ ነው። ይሄንን ነገር ጋያ አታድርገው። طيب አላህ የሚፈልገውን ነገር እየሰራህበት አንተም ተጠቀምበት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዱንያ ላይ አራት ነገሮች ኒዕማ ናቸው። ቆንጆ ሚስት፣ ሳሊህ ሚስት ማለት ነው። ቆንጆ انتبه፣ እሺ፣ ቆንጆ ማለት ብዙ ነገር ነው። እኔ ቆንጆ የምለው እሺ፣ ወይ ደግሞ ሸሪዓው ቆንጆ ሲል ሳሊሃ ማለት ሁሉ ነገሯ ሳሊህ የሆነች ማለት ሁሉ ነገሯ ማሻአላህ፣ አኽላቋ ሳሊህ የሆነ፣ አመሏ ሳሊህ የሆነ፣ ኢባዳዋ ሳሊህ የሆነ፣ ያ ሰላም ይምጣብኝ ብላ እንትን የምትቀበል ከውጭ ስትመጣ አላሁ አክበር፣ ቤቱን ፏ አድርጋ ራሷን ፏ ብላ ምናምን ልጆቿን አላሁ አክበር አላሁ አክበር። ከዛ በኋላ ሁሉ ነገር አዘጋጅታ ሳሊህ ሚስት፣ ሳሊህ ሚስት ኒዕማ ነው ዱንያ ላይ። ሳሊህ መርከብ፣ ሳሊህ መርከብ ማለት ሳሊህ የሆነ መሄጃ ማለት ነው። በዛን ጊዜ በጣም ቆንጆ ግመል ነበር፣ በጣም ቆንጆ ፈረስ። አሁን ደግሞ አሁን ሳሊህ የሆነ ማለት ማሻአላህ ችግር የለም በ remote control የምትከፍተው ቆንጆ መኪና ማለት ነው። ከሚገፋ መኪና አላህ ይጠብቅህ፣ ሰው እንዳታስቸግር። እሺ هذا ما مشكلة يا أخي. طيب صالح ايش كذلك المسكن يعني ቆንጆ የሆነ መኖሪያ ማለት ነው። ቆንጆ የሆነ ምን መኖሪያ፣ ቆንጆ የሆነ መኖሪያ፣ ቆንጆ ቤት ቢኖርህ፣ ቆንጆ ሚስት ቢኖርህ፣ ቆንጆ መኪና ቢኖርህ፣ كذلك ايش አራተኛው ምንድን ነው? ايش أيوه الجار الصالح መልካም ጎረቤት የሚገዛ ነው። መልካም ጎረቤት الله أكبر። ዱዓ አድርጉ። ወላሂ አዛ ከሚያደርግ ጎረቤት አላህ ይጠብቀን ብላችሁ ዱዓ አድርጉ። እነዚህ ነገሮች ኒዕማ ናቸው። መልካም ጎረቤት ትገዛለህ። መልካም ጎረቤት፣ መጥፎ ጎረቤትንስ አንዳንድ ጉርብትና ትሸጠዋለህ፣ አንዳንድ ጉርብትናንስ ትገዛዋለህ። يا أخي يا سبحان الله العظيم። እነዚህ ነገሮች ኒዕማ ናቸው ማለት ነው። ስለዚህ በዱንያ ላይ ተወሱዕ መሆንና ወራዕን ምን አያደርጉም የሆኑ ይቃረናሉ ብሎ አያስቡ። ሀብት ቢኖራቸው ሀብቱን በአግባቡ ይጠቀሙበታል። አይ እኔ ሀብት አያስፈልገኝም ወይም ደግሞ ይሄ ዲን ይነካል ብለው አያስቡም። وبين الخوف والرجاء አላህን መፍራትና አላህን መከጀልን ደግሞ አንድ ላይ አብረው ያስኬዳሉ። والحب والبغض መውደድንና መጥላትንም አንድ ላይ ያስኬዳሉ። وبين الرحمة واللين للمؤمنين ለሙእሚኖች ማዘንና لين ማለት መለስለስ፣ والشدة والغلظة على الكافرين وعلى المخالفين كذلك غلظة ማለት شدة ቁጡ መሆን መበርታት ደግሞ በካህዲያኖች በሙናፊቆችና በቢድዓ ሰዎች ላይ ይሄ ባህሪያቸው ለሙእሚኖች ለሱና ሰዎች ለተውሂድ ሰዎች ከማዘናቸው ጋር አይጋጭባቸውም። በል እንደውም በአህልል ቢድዓ ላይ ጥንካሬ መጠንከር ለእነሱ ከማዘን ጭምር ነው። ግልጽ አለ። አህሉል ቢድዓ ላይ ምን ማድረግ መጠንከር تشدد في على أهل البدع هو من الرحمة لهم من اللين لهم። እጅህ አንተ ጋራጅ ሰርተህበት ቢቆሸሽብህ በአሸዋ እየፈገፈክ ምን ታደርገዋለህ? ታጥበዋለህ። ይሄን ማለት እጅህን ጠላኸው ማለት አይደለም። نعم طيب والشدة على الكافرين وعدم اختلافهم مع اختلاف الزمان والمكان። እንዲሁም ደግሞ አህል ሱናዎች ከሚለያቸው ነጥብ አንዱ ቦታና ጊዜ ከመለያየቱ ጋር እነርሱ አለመለያየታቸው፣ ቅድም እንዳልኳቸው ማለት ነው። የትም ቦታ ላይ የትም ሀገር ላይ በየትኛውም ዘመን ሲኖሩ አንድ ናቸው። ቀሩትን ነጥቦች በማታ ፕሮግራማችን እናያለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።